بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، فسلام الله عليكم ورحمته تعالى وبركاته። ክቡራትና ክቡራን ተመልካቾቻችን እንደምን አላችሁልን? የተከበረው ሰላምታችን ወደ እናንተ ይድረስ። አላህ ስብሐነሁ ወተዓላ ፈቅዶ እነሆ በሚዛን ፕሮግራማችን ተመልሰን ተገናኝተናል። ከእናንተ ጋር ባደረግነው ቆይታ እጅግ በጣም ደስተኞች ነን። እናንተም ከኛ ጋር ባደረጋችሁት ቆይታ ደስተኞች እንደሆናችሁ እየነገራችሁ ነው። ለነበረን ለሚኖረንም ቆይታ እጅግ አድርገን እናመሰግናለን። ሚዛን ፕሮግራም ዋነኛ ዓላማው እንግዲህ የእስላማዊ አረዳዶቻችንን በአግባቡ እንድናስተካክል፣ እንድናሳምርና እስልምናን ከምንጩ ከመሰረቱ ሚዛናዊ በሆነ መልኩ ተረድተን ህይወታችንን በዛ መልኩ እንድንመራ የሚያደርጉ ሀሳቦችን ማንሸራሸር ነው። እናንተ እንድትከታተሉ እኛ ደግሞ የእናንተን እውቀቱን የሚያስጨብጡ ኡስታዞችንና መሻይኾችን ወደዚህ እየጋበዝን ፕሮግራም ልናቀርብ እንግዲህ ይኸው ተሰድረናል። አላህ ስብሐነሁ ወተዓላ እንዲቀበል ዱዓችን ነው። ሚዛን ፕሮግራማችን በሚንበር ቲቪ ጀመረ። አብራችሁን ቆዩ። በመከታተል ላይ የምትገኙት በሚንበር ቲቪ ሚዛን ፕሮግራማችን ነው። አብሮነታችሁ ከኛ ጋር ስለሆነ በድጋሚ እናመሰግናለን። ባለፉት ዘለግ ላሉ ሳምንታት ስናነሳው የነበረውን ርዕሰ ጉዳይ በዝርዝር እንግዲህ ቃኝተናል። የእስልምናን ልዩ ባህሪያት ነበር ስናነሳ የነበረው። እስልምና ስርዓት ነው፣ የህይወት system ነው፣ نظام شامل ነው ብለናል። ጠቅላላ የህይወት ምህዋራችንን በሙሉ የሚቆጣጠር የሆነ የህይወት ስርዓት ነው ብለናል። ይህ ስርዓት ታዲያ ከሌሎች ስርዓት ነን ብለው ራሳቸውን ከሚያስተዋውቁ አካላት የተለየና ለሰው ልጅ ምቹ የሆነ ባህሪ እንዳለው እያነሳን ነበር። ከዛም መካከል إنسانية፣ ربانية፣ شمولية፣ الوسطية እንደዚሁም ሌሎችንም ባህሪያት እየተመለከትን ነበር። ዛሬ የምናነሳቸው እንግዲህ በአጠቃላይ ሰባት ናቸው። ከሰባት ውስጥ አምስት አራቱን በዚህ ፕሮግራም አይተናል። አንዱን በልዩነት ደግሞ በሌላ ከዚህ ቀደም በነበረ ፕሮግራም ከሸኻችን ጋር በተመሳሳይ አይተናል። ዛሬ የምናነሳቸው የተቀሩትን ሁለት ሀሳቦች በዚህ ፕሮግራም ለመቋጨት እንሞክራለን ኢንሻአላህ። የእስልምና ልዩ ባህሪያት መካከል الوضوح ወሌላ ሁለተኛው ወይም የመጨረሻው ሰባተኛው ደግሞ الثبات والمرونة በሚል የሚነሳው ርዕሰ ጉዳይ ነው። ምንድነው ርዕሰ ጉዳዮቹ፣ ሀሳቦቻቸው ምን ላይ ያጠነጥናሉ የሚለውን በዚህ ፕሮግራም ታገኛላችሁ። በጥሞና ተከታተሉን። ሀሳብ አስተያየትና ጥቆማዎች ካሏችሁ ደግሞ MZ ን በማስቀደም 9282 ላይ እንድትልኩልን በአክብሮት እንጠይቃለን። ጥያቄዎችም ካሉ እንደዚሁ የምናስተናግድ ነው የሚሆነው። አላህ ስብሐነሁ ወተዓላ የሁላችሁንም ጥረት ይቀበል እንላለን። የዘወትር እንግዳችን ሼክ ሰዒድ ከመካከላችን ይገኛሉ። እሳቸውን እንኳን ደህና መጣችሁ ትሉልናላችሁ። أهلا وسهلا ሰይዲ።
أهلا وسهلا مرحبا።
በድጋሚ እንግዲህ ተመልካቾች ያው ፕሮግራማችን እየተከታተሉ ነው። ዛሬ ምናልባት የመጨረሻው ሀሳብ የመጨረሻው ክፍል የዚህ ርዕሰ ጉዳይ ሊሆን እንደሚችል ተስፋ እናደርጋለን ኢንሻአላህ። ያው ዘለግ ላለ ጊዜ ቆይተናል። ሀሳቡ በእርግጥ በጣም ረጅም ርቀት ሊያስጉዝ የሚችል ቢሆንም እኛ ግን ያው ቅንጭብ ያለ ሀሳብ ሰጥተን ሰው በራሱ አጠገቡ ያሉትን ኡስታዞች፣ መሻይኾች ጠይቆ በአግባቡ እንዲማርና እውቀቱን እንዲያሰፋ ለማድረግም ጭምር ነውና እያደረግን ያለ ነው ኢንሻአላህ። እርስዎም ደግሞ ጊዜውን ሰውተው አንብበው ተዘጋጅተው ሀሳቡን ለማሻገር እዚህ ስለመጡ አላህ ያክብርልን። ጀዛኩሙላህ ኸይር። የጀመርነው ርዕሰ ጉዳይ እንግዲህ ዛሬ መቋጫውን ያገኛል። እስልምና ልዩ ባህሪያትን በዝርዝሩ አንስተናል። እስልምናን ምንድን ነው የሚለውን definition ወይም ትርጓሜ ከመስጠት ጀምሮ እስከ ዛሬ እስካለንበት የተለያዩ ባህሪያትን እያነሳን ከዚህ በፊት አምስት የሚደርሱ የተለያዩ ባህሪያትን አንስተናል። በእርግጥ ሰባት ናቸው ሲባል ሰባት ብቻ ናቸው ወይ የሚል ጥያቄ እንዳይነሳ አይደለም። ግን ደግሞ ተጠቅልለው እነዚህ ሰባቱ በዋነኝነት ልዩ መገለጫ ሆነው ሊነሱ ይችላሉ የሚል ምላሽም ሰጥተን ነበር። ዛሬ እንግዲህ የምናነሳቸው ርዕሰ ጉዳዮች አሉ። እነዚህን ርዕሶች ኢንሻአላህ አላህ በፈቀደልን ጊዜ ባለችን ሰዓት የምናቀርብ ነው የሚሆነው። መድረኩን ወደ እርሱ እመራለሁ። ጀዛኩሙላህ ኸይር።
طيب، بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين وصلى الله على حبيبنا وقائدنا وقدوتنا حبيبنا رسول الله محمد صلى الله عليه وسلم. اللهم صل على محمد وعلى آله وصحبه وسلم أجمعين. اللهم زد علينا علما. اللهم علمنا ما لم نعلم وانفعنا بما علمتنا وإنك أنت العليم الحكيم. اللهم ربنا تقبل منا إنك أنت السميع العليم.
ኢንሻአላህ الإسلام له خصائصه من غير النظامات الأيديولوجيات والمذاهب ብለን የገባ ነው። አሁን ወደ ስድስተኛው ላይ ደርሰናል። ኢስላም ስርዓት ነው። ምድር ላይ መሬት ላይ የወረዱ ስርዓቶች አሉ። ከነዛ ስርዓቶች ልዩ የሚያደርጉትን ባህሪያቶች ነው እኛ እያነሳን ያለን። ይሄም በትንሹ ነው ለጠቅላላ እውቀት ያክል እንጂ ቃል በቃል እንትን አይሆንም። ስለዚህ ሙስሊሞች ኢስላም ስርዓት ነው የሚለው ላይ በጣም ራሳቸውን እንትን እንዲያደርጉ እንትላለን። ምክንያቱም ምንድን ነው ስርዓት ማለት? ምን እያወሩ ነው እነዚህ ሰዎች? ምን ለማለት ፈልገው ነው? እኛ የምናውቀው መስጊድ ሰግደን መመለስ ነው። ከዚህ ውጭ ኢኮኖሚ፣ ፖለቲካ፣ አስተዳደር፣ ስርዓት፣ ህዝብ መምራት፣ ፍትህ፣ ነፃነት፣ እኩልነት ምናምን ምን አይነት ወሬ ነው የሚያወሩት ሊሉ ይችላሉ። ይሄ ሊባል እንደሚችል ይገምታል። ስለዚህ ይሄን ለመፈለግ እኛ መረጃ ነው የሰጠው። ይሄን ለመፈለግ ረሱሉል ኢስላም ሰለላሁ ዐለይሂ ወሰለም የመጀመሪያ መዲና ሲሄዱ ምን ሰሩ? መካ ላይ ምን እንደሰሩ ይታወቃል። ቀድያ العقيدة قضية الإيمان فيه حرب بين الإيمان والكفر። አማ ግን መዲና ሲሄዱ የተሰራው ቀድየተ ደውላ ልእስላሚያ እስላማዊ ስርዓትን በመመስረት ላይ ነው። እዛ ነቢይ ሰለላሁ ዐለይሂ ወሰለም የመሰረቱት እስላማዊ ስርዓት ሲቪል መንግስት ነው። ሰዎችን ማዕከል ያደረገ፣ ሃይማኖትን ሳይሆን ሰዎችን ማዕከል ያደረገ፣ የመጀመሪያ በዓለም ላይ የተጻፈ document ያለው ህገ መንግስት ያለው ስርዓት ያቋቋሙት ያንን ከዛ ነው የምናወራው። ከዛን ጊዜ ጀምሮ ያ ባለው መሰረት ስርዓት ነው፣ አልፈረሰም፣ አልሄደም። እንደዚህ ነው የሚሆነው። ይህንን ከዚህ ስንነሳ ነው ሰው ሊገባ የሚችል። ስለዚህ ሌሎች ስርዓቶች አሉ ምድር ላይ ያሉ፣ ሃይማኖታዊ የሆኑ ሃይማኖታዊ ያልሆኑ የዚህም ሰሮች ክርስቲያኒዝም፣ እስላም፣ ቡዲዝም፣ አይሁዲዝም፣ ሊበራሊዝም፣ ሶሻሊዝም ምናምን ዚህም ዘር በሙሉ። ስለዚህ ኢስላሚዝም ከነሱ የሚለይበት ላዕላይ ጉልላቱ እሱን ለማሳየት ነው እዚህ የመጣ ነው። በተደጋጋሚ የምናነሳው ምን እየተሰራ እንደሆነ። ስለዚህ እነዚህ ምልክቶቹን ሊያዋቸው ይችላሉ። ይሄ ከኋላ ግን እንደዚህ ማሰብ ይኖርባቸዋል የሚል ነው ያለን። ዋናው ነገር እስልምና ካልተነበበ ካልተቀራ ዋጋ የለው። ሁልጊዜ ጥገኛ ሆነህ አይሆንም። የግድ መቅራት ያስፈልጋል። ቢያንስ ፈርዶል ኪፋያ የሚባለው በ10 ሰው መካከል አንድ ሰው ስለ ዲን እውቀት ቢኖር ነው። ቢያንስ አለል አቀል ፈርዶል ኪፋያ ሙሉ እውቀት ማለት ነው። የከለለ አስቸጋሪ። ስለዚህ አሁን አይተናል፣ አረባንያን አይተናል፣ አልኢንሳንያን አይተናል፣ ሹሙል አይተናል። ወሰጥያ በፊት በሌላ ፕሮግራም ላይ ሰርተን ስለነበር አየነው ነው የሚባለው። አሁን ከዛ አልዋቅዕያን አይተናል። አልውዱሕ ነው ዛሬ የምናየው። አልውዱሕ ኢስላም ከሌሎቹ ስርዓቶች የፕሮግራሙ ግልጽነት ማለት ነው። ለአማኞቹም ሆነ አማኝ ላልሆኑ ሰዎች ፕሮግራሙ ግልጽ ነው ማለት ነው። ፓኬጆቹ ግልጽ ናቸው። Clear ነው። በቃ ምንም ነገር የለውም ማለት የተደበቀ ሼኹ የሚያውቁት ከሼኹ ጀርባ ሌላ ሼኽ የሚያውቁት ከዛ ምናምን የማይነበብ መጽሐፍ ምናምን የሚባል ነገር የለውም። ይሄ ነው ሊያሳይ ልዩ የሚያደርገው ይሄ ነው። فيما يتعلق بالأصول والقواعد أو بالمصادر أو بالمناهج والوسائل። ለምሳሌ የእስልምና basic principle ኦች እነማን ናቸው? የእስልምና ዋና resource ህግ የሚባሉት እነማን ናቸው? Curriculum ኡ፣ methodology ምንድን ናቸው የሚለውን ግልጽ በሆነ ሁኔታ clear በሆነ ሁኔታ ምድር ላይ ያስቀመጠ ሃይማኖት ነው። بينة ግልጽ ናቸው። لا لزعمائه وقادة الفكر والدعوة إليه ለመሪ፣ ለተመራማሪው፣ ለሰባኪው፣ ለሼኹ፣ ለተከታዩ በሙሉ ሀሳቦቹ ግልጽ ናቸው። ምንም የተደበቀ የምንለው አንድም ነገር የለም።
ሚስጥር የሚባል ነገር የለም። አንዳንድ ቤተ እምነቶች ለምሳሌ ሚስጥራት አሏቸው። ያ እነዛ ሚስጥራት በሆነ የሆነ እርከን ላይ ያልደረሰ ሰው አያውቃቸውም። የሆኑ የሆኑ የእምነቶቻቸውን አስተምህሮ ጥቂት ሰዎች የበቁ የነቁ የሚባሉ ሰዎች ካልሆነ በስተቀር ቦታውንም አያዩም፣ መጽሐፍቱን አይነኳቸውም። አንድ ከሌላ እምነት ወደ እስልምና የመጡ አንድ የሃይማኖት አባት አግኝቼ ሲያወሩኝ የሆነን መጽሐፍ ታሪክ እየነገሩን ነው እና መጽሐፉ የሆነ ደረጃ ላይ የደረሰ ሰው ካልሆነ በስተቀር አመተናስ መኖሩንም አያውቅም። አያውቀውም ሳይሆን ያ እንደዛ የሚባል መጽሐፍ መኖሩንም አያውቅም። መጽሐፍት እንዳሉ ይታወቃል፣ እንደዛ መጽሐፍ አይታወቅም። እኛ እንኳን ያንን መጽሐፍ የምንቀበለው በነፍሳችን፣ በስጋችን፣ በቤተሰቦቻችን በሙሉ እርግማን እንዲወርድ መሐላ ይሄንን ለህዝብ ብናወጣ፣ ለሆነ አካል አሳልፈን ብንሰጥ ብለን እርግማን ራሳችን ላይ ተናዘን ቃለ መሐላ ሰጥተን ነው እንትን ብለን የምንወጣው። እና የማይታወቁ ብዙ ከሌንጂ አያየውም የሚባሉ ብዙ ነገሮች አሉ። እና እስልምናስ እንደዚህ አይነት ነገር አለ ወይ የሚለውን ጥያቄ ነው እንግዲህ የሚመልሰው።
ሃይማኖቶች ብቻ አይደሉም፣ ብዙዎቹ ስርዓቶችም ሊበራሊዝም፣ ሶሻሊዝም የሚባለውም ከፈላስፋዎቹ ጋር ቀረት የሚል ነገር አለ። ይሄ ብቻም አይደለም። ኢስላም ሁሉም ነገሮቹ ፕሮግራሙ package clear ነው። ፓኬጆቹ የተዘጋጁ ናቸው። ለምሳሌ أصل الأصول የሚባለው ዋና basic principle የሚባለው እምነቱ ነው፣ አቂዳው ኢማኑ ነው። ይህንን ከዚህ point ላይ أيا كان جنسه أو لونه أو طبقته أو حظه من التعليم ሁሉም ሰው ያውቀዋል። ደረጃው፣ ጎሳው፣ color ኡ፣ የትምህርት ደረጃው፣ የትምህርት እንትኑ ያለው እውቀት እንትን ሀብቱ ምናምን ድሃ ምናምን ሳይል በአንድ ጊዜ ለሁሉም ሰው clear ነው። ምንድነው ሲመጣ أشهد أن لا إله إلا الله ነው። أن لا مكان في الإسلام لتأليه بشر أو شيء في الأرض أو في السماء ማለት ነው። ምድር ላይ ለፍጡራን አምልኮት አይገባም ነው፣ አላህ ብቻ ሲቀር ማለት ነው። ገብቷል። በሰማይም በምድርም ላይ وأن محمدا رسول الله عليه الصلاة والسلام፣ ነቢዩ ሙሐመድ የመጨረሻው መልእክተኛ ናቸው ነው። በዚህ ሀሳብ ውስጥ ከጀርባ ሌላ የተደበቀ ነገር የለም። አሃዳዊ እምነት ነው። የመጨረሻው ነቢይ ነቢዩ መሐመድ ናቸው። ከዛ በፊት የነበሩት በዝርዝር ይታመንባቸዋል ነቢያቶቹ። ሁሉም ነቢያቶች እስልምና ነው ያስተማሩት። بمعنى እስልምና ማለት ቃሉ ላይሆን ይችላል። አታምልክ ነው ያስተማሩት። የዛን ጊዜ የነበረው አላህ ያው አላህ ነው። አሁንም ያው ነው፣ ያው አንድ ነው። ሌላ ሁለት ሶስት አይሆንም። ስለዚህ እዚህ ሀሳብ ላይ የዚህ ሀሳብ ባለቤቱ ቁርአኑ ነው። ሁሉም እጅ ላይ ያለ ቁርአኑ፣ ሌላ መጽሐፍ የለም። ቁርአን ላይ ፕሮግራሞቹ ቁርአን ላይ ነው ያሉት፣ ሐዲስ ላይ ነው ያለው። ስለዚህ ለከሌ ተደብቆ ለከሌ እንትን የሚባል ነገር የለም። ቁርአን በማወቅ ባለማወቅ ሁኔታ እንትን ሊል ይችላል። ለሌላው ማህበረሰብም ቢሆን ሙስሊም ላልሆኑት ማህበረሰቦች፣ ሻሃዳ ላላደረጉት ሰዎች፣ ለተለያዩ ነገስታቶች፣ ለተለያዩ እንትኖች የተቀረበው تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله። ይሄ ነው ብሎ ያቀረቡት። تعالوا ቁጭ በሉ፣ ቁጭ እንበል እንወያይ፣ በእኛና በእናንተ መካከል ቁጭ ብለን በአንዲት point ላይ እንወያይ። سواء بيننا وبينكم ምንድን ነው እሱ? ألا نعبد إلا الله፣ ከአላህ ውጭ ያለ ከፈጣሪ ውጭ ያለን ፍጡር እንዳናመልክ እንወያይ። በእሱ ላይ ምንም አይነት ሌላ የጌትነት ስልጣን ሰጥተን እንዳናጋራ እንወያይ። አንዱ አንዱን ፍጡር ለአንዱ አንዱ ጌታ እንዳያደርግ እንነጋገር። ይሄ ነው፣ clear ነው ፕሮግራሙ። ሌላ ምንም እሳቸው እንዲመለኩ አረቢዝም ከፍ እንዲል ምናምን አይደለም ወጉ፣ ወይም የሰው ልጆች እንዲጠፉ ምናምን አይደለም። ይሄ መጣ። ይሄ ከተነገረ በኋላ የተቀበለ فبها ونعم ነጃ ነው። ያልተቀበለ እዛው ቁርአኑ ላይ አስቀምጦለታል። فمن شاء فليؤمن ومن شاء فليكفر። ምንም የሚያስገድድ لا إكراه في الدين፣ የሚያስገድድ የለም። ነቢዩ صلى الله عليه وسلم ይህን ስርዓት ሲያቋቁሙ ከነዚህ አናምንም አንቀበልህም፣ ሀሳቡን ይህን አንቀበልህም ካሏቸው ሰዎች ጋር ያቋቋሙት ችግር የለም፣ መብታቸው ነው። ሲያቋቁሙት ግን የእስልምና ስርዓቱ እነዛን ሰዎች ከነ እምነታቸው ሊጠብቃቸው ነው።
Protection አላቸው።
Protection ሊያደርግ ነው። ይሄ ሀሳቡ ይሄ ነው። በዚህ ሀሳብ ዓለም እንዲረዳው አልተሰራም። ዓለም የተረዳበት image ኢስላም እምነቱን አስገድዶ፣ ሀሳቦቹን አስገድዶ ሰው ላይ የሚጭን፣ ሰዎች እምቢ ሲሉት የሚገድል፣ አንገት የሚቆርጥ ምናምን ተደርጎ ነው የተወሰደው። ይሄ ከሆነ እኮ ማንም ሰው መፍራት የግድ ነው። ካስገደለህ፣ ከገደለህ፣ ከቆረጠ ትክክል ነው ማለት ነው። እና እንደዚህ አይደለም። ደግሞ ተጨባጭ ሆነ ምድር ላይ ታይቷል። ይሄን ነው እንትን ማለት ያለብን። أما قضية التثنية في الألوهية፣ ይሄ ሁለት ጌታ የሚለው የፋርሶቹ إله الخير والنور وإله الشر والظلمة የሚሉት እና ይሄ ደግሞ ስላሴው ሶስት፣ አንዱም ሶስት ነው፣ ሶስቱም አንድ ነው የሚባለው ሀሳብ ሙስሊሞች ላይ ቦታ የለውም። ሙስሊሞች አላህ አንድ ነው፣ ፈጣሪ አንድ ነው። እዚህ ፈጣሪነቱ ላይ የተቀላቀለ ማንም የለም። ነቢያቶች ራሱን የቻለ ደረጃ አላቸው። ሌሎችም ቅዱሳኖች የራሱ፣ መላኢካም የራሱ ደረጃ አለ፣ አይቀላቀልም። መላኢካን አምጥተህ፣ ነቢይን አምጥተህ፣ ጌታን አምጥተህ አንድ ናቸው፣ አንዱም ሶስቱም አንድ ነው የሚለውን ሀሳብ በእስልምና ላይ ምንም እንትን የለውም። እዛ አካባቢ اعتقد وأنت أعمى እምነት ነው፣ ዝም ብለህ ተቀበል።
አውረህ ብቻ ታውረህ ቢሆን
ዝም ብለህ እመን እመን ነው፣ በቃ እምነት ነው፣ እመን ነው። እስልምና ደግሞ እንደዚህ አይደለም። ምን ማለት ነው አላህ ማለት ብሎ ከጠየቀ መልስ ይሰጣል። አላህ ማለት ምን ማለት ነው? ለምንድን ነው የማመልከው ብሎም ከጠየቀ መልስ ያገኛል። አቅሉን إقناع የሚያደርግ እንትን ይሰጠዋል፣
ምላሽ ይሰጠዋል።
ምላሽ ይሰጠዋል። Clear ነው እሱ ብቻ በምንም ነገር የታሰረ አይሁን እንጂ clear ነው እንትኑ፣ ምንም የተደባበቀ ነገር የለውም። ለማንም ዋጋ ደግሞ አያስከፍልም። ምንም የሚከፍለው ዋጋ የለውም። ብዙም ጊዜ አይፈጅበትም። ብዙም ፍልስፍናም የለውም። ስለዚህ የእስልምናው ሀሳብ የአሃዳዊ እምነቱ ሀሳብ تستند إلى العقل፣ መጀመሪያ አቅል ላይ ይወስደዋል። አቅል ላይ process ታደርግለታል። وتعتمد على البرهان፣ ከዛ ማስረጃ ላይ ትወስደዋል። ለመሆኑ أإله مع الله، أإله مع الله። ስለዚህ universe ማን እንደፈጠረው ስትጠይቀው አንድ ነው የሚለው አይደል? አንተ ማን ፈጠረ ስለው የሆነ ነገር ይናገራል አይደል? ከዚህ ጋር አንተን የፈጠረው፣ አንተን የፈጠረህ አካል ብቻውን ነው ወይስ ሌላ ጋር ነው የፈጠረው? ኧረ ኧረ ብሎ ከደፈረ
ያኔ ጥያቄው መመለስ ከደፈረ፣ አዎ ማለት ከቻለ እሰየው።
አዎ፣ ሌላ አለ ካለ هات برهانك ነው። ሌላ የለም ካለ ሰለመ ነው። أإله مع الله قل هاتوا برهانكم፣ አለ ካላችሁ ማስረጃ አምጡ። إن كنتم صادقين፣ እውነት ከሆናችሁ። አንተ ስትፈጠር የአንተ አፈጣጠር፣ የዚህ universe አፈጣጠር ወይም ይህን ዓለም እንትን የሚያደርግ ከሱ ጋር ሌላ አለ? أإله مع الله استفهام إنكاري ነው። አለ እንዴ? የለምና ማለት ነው። هاتوا برهانكم፣ ማስረጃችሁን አምጡ በላቸው። إن كنتم صادقين፣ እውነተኛ ከሆነ እንደዚህ ነው።
በሌላም አንቀጽ እኮ አስቀምጦታል። لو كان فيهما إلا الله ምድርም ሰማይም ተበላሽተው ይቆሙ ነበር።
آلهة لفسدتا፣ ለምሳሌ ይህ universe እየተመራ ያለው በስርዓት ነው። ይመሻል፣ ይነጋል፣ የብርሃን ሰዓት አለ፣ የእንትን ሰዓት አለ። የፀሐይ ብርሃን ራሱ ወደ ምድር ሲለቀቅ በልኬት ነው፣ ምጣኔ ያለው።
ምጣኔ አለው፣
ስለዚህ የዚህ universe ባለቤት ሁለት ቢሆኑ
ولعلا بعضهم على بعض
ዓለም በአንድ በሆነ ሰዓት ውስጥ ትፈርስ ነበር ነው የሚለው። ይሄ logic ነው። ቁርአኑ ላይ لو كان فيهما في الأرض والسماء آلهة إلا الله لفسدتا፣ except አላህ፣ ከአላህ ውጭ ሌላ ጌታ ቢኖር ኑሮ የለም እንጂ ምድርና ሰማይ ይበላሹ ነበረ። ስለዚህ በዚህ መልኩ አስረድቶ ነው እንትን ያደረገው ማለት ነው። ፕሮግራሙ እንትን ሲያደርግ ما اتخذ الله من ولد وما كان معه من إله፣ ልጅም የለውም፣ ከእሱም ጋር ሌላም የሚመለክ የለም። إذا لذهب كل إله بما خلق ولعلا بعضهم على بعض سبحان الله عما يصفون። የማይሆን ነገር እንዴት ብሎ ነው በሱ ላይ እንትን የምትሉት?
በጣም የሚገርም ነው። እንግዲህ አሁን እዚህኛው ላይ ያየነው ሸኽና እስልምና ውስጥ ምንም የተደባበቀ የተሸፋፈነ ነገር የለም፣ ግልጽ ነው።
የለውም።
ውዱህ አሁን ትልቁ ነገር የእስልምና አንዱ ባህሪ ተብሎ የተጠቀሰው ውዱህ ነው። ውዱህ ማለት ደግሞ የአስተምህሮቱ ግልጽነት ነው። ማን እንደሚመለክ፣ የሚመለከው አካል ለምን እንደሚመለክ፣ ከዛ እንዴት እንደሚመለክ፣ ከዛ በኋላ የህይወቱ ውስጥ ማድረግ ያለበትን ነገር በምን አይነት መልኩ ማድረግ እንዳለበት፣ ወደ አኼራ ወደሚባለው ዓለም ሲሻገር ምን እንደሚገጥመው፣ ከየት እንደመጣ፣ እነዚህን ሁሉ ነገሮች explicitly በግልጽና በማያሻማ መልኩ አስቀምጧል። ለጥርጣሬም ለእንትንም በማያመች መልኩ ማለት ነው። ምናልባት የአፍታ ረፍት እንውሰድና ሸኽና ስንመለስ ለምሳሌ አንዳንድ ቤተ እምነቶች ላይ የምናስተውለው ነገር አለ። የአምላካቸውን አምላክነት ራሱ በስብሰባና በውይይት ይወሰናል አይደል? ለምሳሌ እንደ ምሳሌ ነቢዩላህ ዒሳ ዓለይሂ ሰላምን አምላክ ነው፣ የአምላክ ልጅ ነው፣ ከአምላክ አንድ ሶስተኛ ነው፣ አይ ሰው ሆኖ የአምላክነት ባህሪ ያለው ነው አይደለም፣ እንደዚህ የሚሉ እኮ የዘመናት ጭቅጭቆች አሉ አይደል? እና ይሄ ግልጽነት ስለሌለው ነው። አምላክ የሚለው ነገር በእስልምና አሁን ግልጽ ያለ ቁርጥ ያለ ምንም ግራም ቀኝም የማይባል የመለኮት ትርጓሜ አለ። ሌላው ግን ይሄንን ሲያመጣ የተቸገሩበት እንትኖች አሉ። እነሱን ኢንሻአላህ ካፍታ ረፍት በኋላ ስንመለስ እናያቸዋለን። ተመልካቾቻችን ፕሮግራማችን እየተከታተላችሁ ስለሆነ እናመሰግናለን። ሀሳብ አስተያየትና ጥቆማዎች ካሉ 9282 ላይ MZ ን በማስቀደም ልትልኩልን ትችላላችሁ። እናስተናግዳችኋለን። የአፍታ ረፍት ወስደን ተመልሰን እንምጣ። በያላችሁበት የተዋበ ቆይታ ይሆንላችሁ። የተወደዳችሁ ተመልካቾቻችን ሚዛን ነው በመከታተል ላይ ያላችሁት በሚንበር ቲቪ። አብሮነታችሁ ከኛ ጋር ስለሆነ በድጋሚ እጅግ አድርገን እናመሰግናለን። እንግዲህ ሀሳባችንን እያብላላን ነው የምንገኘው። እስልምና ውዱህ የሚባል ስርዓት አለው ወይም ደግሞ ልዩ ባህሪ አለው። ውዱህ ማለት ግልጽነት ማለት ነው። የአስተሳሰቡ፣ የአካሄዱ፣ የ principle ኦቹ፣ የሁሉም ነገር ግልጽነት ያለው እምነት ነው። አንዳንድ አስተሳሰቦች፣ እምነቶች በጣም ብዙ ግልጽነት የሚጎላቸው በቃ ችግር የለም አይናችሁን ጨፍናችሁ እመኑ፣ ይሄ ካመንክ ይበቃል ያለን የምንሄድበት ነገር አይደለም። ምንድን ነው ብለን ከስር መሰረቱ የማጥራትና የማውጣት ኃላፊነት እንዳለብን የሚያሳይ ነውና ኡስታዝና ቅደም ስናነሳው ነበር። አንዳንድ ቤተ እምነቶች ሀታ የእምነቱ አስኳል የሆነውን አምላካቸውን እንኳን ሳይቀር በስብሰባ ነው የሚወስኑት። ይሁንልን አይሁንልን፣ አምላክ ይሁን አይሁን፣ ይቅርበት፣ አይ ግድ የለም አይደለም የሚሉ እንትኖች አሉና ለምሳሌ በክርስትና እምነት የሆነ ዘመን ላይ ሰፊ ውይይቶች ነበሩ፣ ጭቅጭቆች፣ ንትርኮች በአብያተ ክርስቲያናት ደረጃ ማለት ነው። ቁጭ ተብሎ ይወሰናል። ምንድን ነው የክርስቶስ የሚባል አለ። ያ የዛ አካል ማንነት ላይ ግልጽነት የለውም። ወደ መጽሐፍ ቅዱሱ ሲኬድ ወይም ወደ scripture ኦቹ ሲኬድ ግራ የሚያጋባ፣ ከዛ ሊቃውንቱ ደግሞ የራሳቸውን ትንታኔና ትርጓሜ እየሰጡ የሚቸገሩበት። ስለዚህ እስከ ለምሳሌ ጉባኤያት ነበሩ። እነ ጉባኤ ኬልቄዶን፣ ጉባኤ ከለባት፣ ጉባኤ አብዳን፣ ጉባኤ ኒቅያ እንደዚህ እየተባሉ በተለያዩ ከተሞች ላይ የተከናወኑ ስብሰባዎች ነበሩ። አንዱ መርየም ዓለይሃ ሰላም፣ ማርያም የአምላክ እናት ነች ወይስ አይደለች? የአምላክ እናት ከሆነች የአምላክነት ባህሪ አላት፣ ታደርጋለች፣ ፈጣሪ ነች፣ ምናምን መስጠት መከልከል ትችላለች። የእሷ ማንነት ላይ የሚደረጉ ከዛ በጭቅጭቅና በውይይት ነው መጨረሻ ላይ የሚጸድቀው። እስልምና ላይ እንደዚህ አይነት ነገር የለም ብለን እናነሳለን እና ትልቁ ላይ መስማማት ከሌለ እኮ ትንንሽ ነገሮች ላይ ብትለያይም ያው ለውጥ የለውም እና ይህንንስ እንዴት ያዩታል?
ቢስሚላህ ራህማን ራሂም። ዋናው ለኢስላም አማኞች ኢስላም ሃይማኖታዊ መመሪያዎች አህዳዊነቱን ሲያስተምር አጭር፣ ግልጽ፣ ለማንም ያልተደበቀ፣ ለሁሉም ሰው እኩል በሆነ ሁኔታ ሊረዱ በሚችልበት መንገድ ነው። ለአማኞቹም ይሄን ያለው ግን ፕሮግራሙን ሲያቀርብ ግን ለአማኞቹም የአማንያኖቹም ቢያዩት ይሄው ነው። ስለዚህ እሱ አንድ አላህ ነው ጌታ የሚለውን የሚያሳምንባቸው ሁለት መንገዶች አሉ። አንደኛው በዚህ universe ኡ ላይ ባለው አቅልየን universe ኡ ላይ ያለውን ሌላ፣ ሁለተኛ አያ ያነሳል፣ አንቀጽ ያነሳል። ሌሎች ጋር ውዝግብ እንዳለ ይታወቃል። በኢስላም እምነት ስለ እነዚህ ነገሮች ያነሳል። ዒሳ ዓለይሂ ሰላም ነቢይ ናቸው። ውዝግቡ የተነሳው ምንድን ነው? ዒሳ እንደ ሌሎቹ ነቢያቶች ከአባት እና ከእናት ብቻ ሳይሆን ከእናት ብቻ መፈጠራቸው አንደኛው ወደዛ የወሰደው እንትኑን እሱ ነው። ሁለተኛው ደግሞ ሙተው ወደ መሬት አልተቀበሩም፣ ወደ ሰማይ ማረጋቸው ነው። ከዛ ደግሞ ያው የተለያዩ ተአምራቶችን እንዲሰሩ አላህ መፍቀዱና ያ እነዚህ የነቢይነት ምልክቶቹ ሰዎችን ወደ ውዝግብ እንዲገቡ አደረጋቸው። በእስልምና የሚታመነው የማርያም የመርየም ልጅ ናቸው። መርየም ላይ አላህ ሱብሓነሁ ወተዓላ በመርየም ማህፀን ላይ ኩን በሚል ቃሉ ማህፀኗ ላይ እንዲጠነሱ ተደረጉ፣ ተወለዱ። ሲወለድ ያን ሁሉ የደረሰባቸውን ነገር ሁሉ ይተርካል ቁርአን። ነቢይ ሆኑ። ያን ሁሉ በነቢይም ሆነው የአህዳዊ እምነቱን እያስተማሩ እያስተማሩ ሲቀጥሉ የመጨረሻ ላይ የሁዶች የግድያ ሙከራ ሊያደርጉ ሲሉ ሳይገደሉ ሳይሰቀሉ ወደ ሰማይ ሄዱ፣ ይመጣሉ። ይሄ ነው እስልምና እምነት። በዚህ ጉዳይ ላይ ያለውን clearly ሲያስቀምጥ፣ ሰዎቹ ግን ሌሎቹ እምነቶች ግን የተለያየ ውዝግብ አለ። ውዝግቡ ምንድን ነው? ራሱ ነው ጌታው ወይስ የጌታ ልጅ ነው ወይስ ደግሞ ጌታ በውስጡ አለ ወይስ እሱ እና አባቱ ጅብሪል ሆነው ነው ጌታ የሚሆኑት የሚል ውዝግብ አለ። አሁን ይሄ ዝም ብሎ መቀበል ከሆነ አይከብዳቸውም። በረጋ ብሎ በማስተንተን ከመጣ ግን ሊከብድ ይችላል። በጣም ብዙ ነገር ነው። Clear አይደለም፣ clear አይደለም። ለምሳሌ ዒሳ ዓለይሂ ሰላም ጌታ ናቸው፣ ጌታ ነው ከተባለ ተሰቀሉ ሲባል ደግሞ በጣም ነውር ይሆናል። ጌታን ሰው ሰቀለው፣ ለእኛ ብለው ተሰቀሉ ከተባለ ደግሞ 3 ቀኑን ዓለም ማናስተዳደረው የሚል ጥያቄም ይነሳል። ደግሞ ለእኛስ ደግሞ ምን እንደዚህ ማድረግ ስለምን አስፈለገ? ምንድን ነው እንዲህ እንዲህ ነገሮች አሉና አጠቃላይ በዚህም በተመለከተ መርየምንም የጌታ እናት ናት ወይስ የጌታ አይደለችም? ላሁቲ ናት፣ ናሱት ናት፣ ሰው ናት ወይስ መለኮታዊ እንትን አላች በሚል ከፍተኛ ውዝግብ አለ። እነዚህ ውዝግቦች የተለያዩ በዓለም ላይ በርካታ የዚህ እምነት ባለቤቶችን ፈጥረዋል። ሊገናኙ በማይችሉበት መንገድ የራሳቸውን እንትን ለይተው እንዲኖሩ አድርጓል።
ግልጽነት ባለመኖሩ ምክንያት።
እሱን ያመጣው ፕሮግራሙ ስለ አምላክ የሚናገረው ፕሮግራም clear ባለመሆኑ የተካለፉት ማለት እስልምና ላይ ይሄ የለም። ፕሮግራሙ ላይ አላህ አንድ ነው፣ ነብዩ መልእክተኛ ናቸው የሚለው clear ነው። ምንም ግልጽ ልዩ የሚያደርገው ይሄ ነው ማለት ነው። እና እዚህ ላይ የሚኖሩ ውዝግቦች በጣም እንትን ናቸው። በእስልምና ግን ከዚህ በተለየ ሁኔታ ነው የሚያየው ነው። ሌሎችም ሁኔታዎች ላይ ለምሳሌ የአምልኮት ስርዓቱ ላይ የእስልምና ግልጽ ነው። ሰላት እንዴት እንደሚሰገድ clear ነው። ምንም አይከብድም። ማነው ሰገድ አለ ተብሎ እንዴት እንደሚሰገድ ምንም መጋባት የለም።
ግራ መጋባቱ ውስጥ አይገባም። አፈጻጸሙ ከነ ሙሉ ክብሩ
ከነ ሙሉ ፓኬጅ ነው፣ በቃ ተዘጋጅቶ ተቀምጧል። ጾሙም እንደዚሁ ነው። ሐጁም እንደዚሁ ነው። ዘካውም እንደዚሁ ነው። የረመዳን የእንትና ማን ነው ሐጁም እንደዚሁ ነው። ፓኬጅ ነው፣ በቃ የተዘጋጀ clear ነው። በውስጥ ጉዳይ ትንታኔዎች ይኖሩታል። ትንታኔዎቹን በተመለከተ በእውቀት የምታስተካክለው ነው። በፕሮግራም ደረጃ ግን ረመዳን 30 ቀን መጾም፣ ሐጅ ማድረግ፣ አምስት አውቃት ሰላት መስገድ፣ ገንዘብ ያለው ሰው ሲወጅበት ዘካ ማውጣት። በቃ ስለዚህ እነዚህ ናቸው ማለት ነው። በዒባዳ ደረጃ እንትን ያደረጉት ማለት ነው። ምንም ተደብቆ እንትን የሚል የለም። በሌሎች ቦታ ስትሄድ በስርዓቶችም ጋር ስትል የተለያዩ ፍልስፍናዎች ይኖራሉ። ለአኽላቅየን የሆነ ነገር ሲያመጡ ብዙ ነገር ይኖራል። በሌላ ደግሞ አንዱ ለሆነ አካል ይደግሳል፣ አንዱ ደግሞ እኔ የከሌ ደጋሽ ነኝ የሚል እንትን ያደርጋል። ዞሮ ዞሮ የሚፈልገው ነፍሱ መንፈሳዊ ሆና መርካት ይፈልጋል። ስለዚህ አንዱ ለጅብሪል ሊደግስ ይችላል፣ አንዱ ለማርያም፣ አንዱ ደግሞ ለሌላ ሊሆን ይችላል። እኔ የእሱን ቀን ነው የማከብረው፣ የእሱን ነው የማከብረው። እንደዚህ አይደለም የእስልምና ሲጀመር። አምልኮተ ስርዓት ለአንድና ለአንድ ብቻ ነው የሚሰጠው፣ አሃዳዊ ነው። ከዚህ ውጭ ለሌላ ለምንም ነገር አይሰጥም። ቃሉን መናገር ሌላ ጥያቄ ነው። Practically ግን ከሱ ውጭ የሚመለክ ነገር የለም። እዚህ ምድር ላይ ሊጠቅም፣ ሊጎዳ፣ ሊያድን፣ ሊያሽር የሚችል ፍጡር ካንተ ውጭ የለም።
ብሎ ማመን ነው። አንተ ታበላለህ፣ ታጠጣለህ፣ ታድናለህ። ይሄን የሰው ልጅ ሁሉም በነዕማ ታደርገህ يستحق أن تعبد ልትመለክ የሚገባህ አንተ ብቻ ነው። ይሄ ማለት ነው በአጠቃላይ የእንትን የሚያደርገው እነዚህ ሀሳቦቹ ከሌሎቹ ሀሳቦች ከሌሎቹ እንትኖች እስልምና clear መሆኑን ያረጋግጣል። ይሄ መለያው ነው። አኽላቅየን ስትወስድ፣ አኽላቅየን ደግሞ ስነ ምግባሩ ላይ ስትሄድ ደግሞ በእስልምና ግልጽና clear የሆነው إن الله يأمر بالعدل والإحسان بالوالدين وبذي القربى واليتامى والمساكين والجار ذي القربى والجار الجنب والصاحب بالجنب وابن السبيل።
ስነ ምግባር ጉዳይ።
ማንም ሙስሊም ፍትህ የሃይማኖቱ ዋና pillar ነው። ፍትህ እንዳይጓደል ዋና እንትኑ ነው ብሎ ግልጽነቱን ያምናል። ፍትህ ለባለስልጣን የሚጎደልበት ሁኔታ፣ ለነብይ ልጅ የሚታለፍበት የሆነ የሚባል ነገር እንዳልሆነ ያውቃል። Clear መመሪያውም ፓኬጁም እንደዚሁ ነው ያስረዳንም እንትን ያደረገው። ይሄ እንግዲህ ከዚህ ለምሳሌ ሰው አባትና እናቱን ሲያከብር እሱ ይከበራል። ይህ በቅዱስ ቁርአን ላይ ትልቅ እንትን ነው። አባትና እናትን እንድታከብር የተደረገበት ከቤተሰቦች ጋር፣ ከየቲሞች ጋር፣ ከመሳኪኖች ጋር፣ ከጉርብትና ጋር፣ ከወዳጆች ጋር ምናምን የምታደርጋቸው ነገሮች እነዚህ ምን እንትን አይደሉም፣ clear ናቸው። እነዚህ ደግሞ ማድረጉ جزء من الدين ነው። ሳታደርጋቸው ከተገኘህ ያንተ እንትን። ሌላው እውነተኝነት፣ ታማኝነት፣ ቃልን ማክበር፣ ትዕግስተኝነት፣ ይሉኝታ እንዲኖርህ፣ ቸር፣ ጀግና፣ ቻይ፣ ለሌሎቹ ሰዎች መኖር፣ አሳልፈህ ራስን መስጠት፣ በመልካም ነገር መተጋገዝ፣ እነዚህ የእስልምና አኽላቅየን clearly የተቀመጡ ናቸው። ምንም ለማንም ወደዛ ብለህ ምናምን የምትለው ነገር አይደለም። ወደም ከአኽላቅ ደግሞ አላህ የማይወዳቸው እነዚህ يحب ናቸው። لا يحب ደግሞ ለምሳሌ ሙንከር አለ፣ መጥፎ ነገር መስራት አለ፣ በግይ አለ፣ እንደ ሽፍትነት፣ መዘሞት ምናምን የመሳሰሉ ነገሮች እነዚህ لا يحب الفساد፣ ፈሳድ ማለት አጠቃላይ ብክለት ማለት ነው። ኺያና፣ እነዚህ ነገሮችን
በግልጽ አስቀምጧል።
በግልጽ አስቀምጧል።
እነዚህ አይነት እንግዲህ ግልጽነት የትኛውም ነገር ክልከላውና ፍቁዱ ነገር የታወቀ ነው። ከዛ ሁሉ በላይ ደግሞ እስልምና እንደሚሉት መመሪያውን ከየት መውሰድ እንዳለበትም መስደሩን ግልጽ አድርገዋል። መነሻ የሃይማኖቱ መመሪያ መነሻ የትኛው ነው? ውዱህ ግልጽነቱ የእንትናችሁን የምትወስዱት ከዚህ ነው፣ የክልከላቶቹን ከዚህ ነው የምትቀበሉት፣ የእውቀት መስመሩ ይሄ ነው ተብሎ የመስደሮቹም እንደዚሁ ግልጽነት እንዳለበትም ይነገራል። እና ያ ሳላገዘውም እስልምና ግልጽ ነው ለማለት።
ጠይብ፣ ብስሚላህ ራህማን ራሂም። ኢስላም ፕሮግራሞቹ ግልጽ ናቸው ሲባል የህገ እስላሙ የሸሪዓ ስነ ህጉ ከየት መወሰድ እንዳለበት በአላህ የሚጠበቀው መጽሐፍ በዚህ ጉዳይ ላይ በደንብ አድርጎ አስረድቷል። ለምሳሌ ሱረቱ ሁድ ላይ كتاب أحكمت أتقنت آياته ثم فصلت من لدن حكيم خبير። ይህ መጽሐፍ የተጠናቀረ የተዘጋጀ መጽሐፍ ነው። أحكمت أتقنت آياته አንቀጾቹ በስርዓት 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 ثم فصلت እንደገና ደግሞ የተብራሩ ናቸው። ከየት? من لدن حكيم خبير ከጥበበኛውና ከውስጥ አዋቂው ፈጣሪ አላህ። ይህ ሀሳብ ማንም ሰው የሃይማኖቱን አባል የነከሌ ነው እነከሌ ልጠይቅ ማለት አይጠበቅበትም። ኪታቡ ነው። ስለዚህ clear ነው ማለት ነው። አንተ የሆነ ነገር ከጠናህ ምናልባት ወደ ኪታቡ ለመግባት እውቀት ካላነሰህ በስተቀር ኪታቡ ላይ የምትፈልገውን ጥያቄ መልስ ታገኛለህ። ስለዚህ clear ነው ፕሮግራሙ ማለት ነው። እዛ እኮ የተቸገሩት እኮ ምንድን ነው? እነዛን የተነሱትን ጥያቄዎች ሊፈታ የሚችልበት ሁኔታ ስለሌለ
ስለሌለ ይቸገራል። እንደዛ
ለምን ዒሳ ዓለይሂ ሰላም ሲያስተምሩ የነበሩት ነብይ ሆነው ነው። እዛም ላይ ደግሞ ስለ ነብይነታቸው የሚጠቅስ መልእክት አለ። እኔና እሱ ምናምን የሚሉ ማለት ነው። ፈጣሪ እሱ እንዳለ ምናምን የሚሉት ነገር ፈጣሪ እንዳለ ያመለክታል። ከዛ በኋላ ዙረህ ደግሞ ስታመጣው ይቸግርና ዝም ይላሉ። Clearly የተቀመጠ፣ እንደገና ደግሞ ኪታብ መጽሐፉ ደግሞ አለመጠበቁ በራሱ ሰዎች ምናምን ነው እንደዚህ እንደዚህ አይነት። እኛ ጋር ግን እንደዚህ አይነት ነገር كتاب مبين ነው። يا أيها الناس قد جاءكم برهان من ربكم يا أيها الناس ነው። ምክንያቱም አሁን ፕሮግራሙን እያቀረበ አይደለም እስልምና። يا أيها الناس የሰው ልጅ ሆይ በሙሉ قد جاءكم برهان من ربكم ከፈጣሪያችሁ እናንተን ከፈጠራችሁ ግልጽ የሆነ መመሪያ ብርሃን መጥቶላችኋል። وأنزلنا إليكم نورا مبينا አየው
አብራሪ የሆነ
መመሪያ ልከንላችኋል። አንተ በፈለክበት ቋንቋ ገብተህ ታገለው ወይም እንትን ከሆነም ታገለው። يا أيها الناس ነው፣ يا أيها الذين آمنوا አይደለም። قد جاءكم من الله نور وكتاب مبين يهدي به الله من اتبع رضوانه سبل السلام ቀጥተኛው መንገድ ሊይዝ እንዲችል ويخرجهم من الظلمات إلى النور ከጨለማ ወደ ብርሃን ከተለያዩ አምልኮቶች። ظلمات ማለት plural ነው። ብዙ ጨለማዎች፣ ብዙ ጨለምተኝነት፣ የተለያዩ ሀሳቦች አእምሮ ላይ ተቀምጠው ምላሽ ካጡ ظلمات ነው የሚባሉት። إلى النور ወደ ብርሃን መረጃ መጣ አገኘህ ጠራርገህ ጣልክ። بإذنه ويهديهم إلى صراط مستقيم ወደ ቀጥተኛው መንገድ ሊመራችሁ ከፈጣሪያችሁ ግልጽ የሆነ መመሪያ መጥቶላችኋል። ይሄ የቅዱስ ቁርአኑን የእስላምን ፕሮግራም ግልጽነትን ያሳያል። የማንም አይደለም፣ የነጩ አይደለም፣ የጥቁሩ አይደለም፣ የአረብ አይደለም፣ የአረቢዝም አይደለም፣ የሆነ ብሔር አይደለም፣ የሆነ ባለሀብቶች አይደለም። ማንኛውም ሰው ይሄን አንብቦ ድሃውም የተማረውም ጥቁሩም ነጩም እኩል ይሆንበታል።
بارك الله فيك። እንግዲህ የእስልምናን ግልጽነት ውዱህነት በደንብ አይተናል። የትኛውም ነገር ውስጥ ብንገባ፣ በህይወት በዕለት ተዕለት እንቅስቃሴዎቻችን ብንገባ ጋብቻ እንዴት መመስረት አለብን፣ ፍቺ እንዴት መመስረት አለብን፣ ልጆች እንዴት እናሳድጋለን፣ ትምህርት እንዴት እንማራለን፣ ከንግድ እንዴት እንፈጽማለን፣ ውል እንዴት እናስራለን የሚሉትን በዝርዝርና በእያንዳንዱ አካሄዶች ውስጥ አስቀምጧል። ይሄ ግልጽነቱን እንግዲህ የሚያሳይ ስርዓት ነው። በዚህ መጠን ተብራርቶ የተቀመጠ የሰው እጅ ያልገባበት የሆነ ስርዓት ማግኘት በምድር ላይ አለመቻሉ ይሄ እስልምና ልዩ ያደርገዋል ብለን እናስባለን። ሸኽና እንግዲህ ወደ ሰባተኛው ወደ መጨረሻው ርዕሰ ጉዳይ እንለፍና የእስልምና ሌላኛው ልዩ የሚያደርገው ነገር አልጀምዑ በይነ ሰባቲ ወልሙሩና ተብሎ ይጠቀሳል። በይነ ሰባት ወልሙሩና፣ ሰባት ምንድን ነው? ሙሩና ምንድን ነው? የሚሉ ሀሳቦች አሉ። ጀምዕ ሲባል ሁለቱንም አጠቃሎ የያዘ ነው። ይሄኛውም በቀላል ቋንቋ እንግለጸው ከተባለ ቋሚ የማይቀየሩ፣ የማይናወጡ፣ የማይቀየሩ ስርዓቶችና በውስጡ ደግሞ እንደየዘመናቱ ሁኔታ ላይ ደግሞ ተቀያይሮ ሀሳቦችን የምናስተናግድበት system ያለው ብቸኛ ስርዓት ነው ተብሎ ይገለጻል። አንዳንድ አስተሳሰቦች አሉ ልክ እንደ እንትን በየሰዓቱ የሚተጣጠፉና እንደ አስፈላጊነቱ flexible ሆነው እድሜ ዘላለማቸውን የሚፈጁ አሉ። በተቃራኒው ደግሞ ድርቅ ብለው አንቀየርም፣ ለውጥም አንፈልግም፣ ነገሮችንም እንትን አናደርግም የሚል ድርቀት ደግሞ የተሞላባቸውም አሉና በእነዚህ በሁለቱ መካከል ያለ ስርዓት እነዚህን በሚዛናዊነት አስተናግዶ መሄድ የሚችል ስርዓት ነው ይባላል እና ስለሱ ኢንሻአላህ እናንሳ።
طيب، بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على البشير النذير محمد وعلى آله وصحبه وسلم أجمعين. اللهم زد علينا علما يا رب، اللهم تقبل منا إنك أنت السميع العليم። አላህ ይቀበለን፣ አላህ ያሳውቀን፣ ባወቅነው የምንሰራ አላህ ያድርገን። ይህ አሁን የተነሳው የመጨረሻው ስድስተኛው እሱ ሐቂቃ ለመናገር በሌላ መንገድ ሊያውቁት ይችላሉ ሙስሊሞች፣ በዚህ ሙስጠላህ ላያውቁት ይችላሉ ብዙ ሰው። እንደገና ይሄ ደግሞ ይሄ አሁን ለነገሩ ሁሉም ስድስቱም knowledge ይጠይቃሉ። እኛ አሁን information ነው፣ ወደዛ ወደ እንትኑ ሂደው ነው የሚገኙት።
ወደ ዋናው ወደ ምንጩ።
ወደ ዋናው ወደ ምንጩ ሂደው ነው የሚገኙት እና ዝም ብሎ አይገኙም። እዚህ አሁን የሚሻሻጡትም መጽሐፎች ላይም አይገኙም። ይሄ ብሎ ከካሴት እንትን ተብሎ ወደ ኪታብ የታተመው መጽሐፉም ላይ አይገኙም። ስታነበውም አሁን ይሄን بين الثبات والمرونة ደግሞ ከበድ የሚለው ገብተህ ራሱ ለማንበብም ዝም ብሎም አይነበብም። ቢያንስ በኢስላማዊ ሸሪዓ ስነ ህግ ጥንቅር ላይ የህግ መተርጎሚያ የሚባለው የኡሱል አልፊቅህ knowledge ሊኖር ያስፈልጋል። ዞሮ ዞሮ እስልምናን ስናስተዋውቅ አሁን ሰባትና ሙሩና የሚባል ይህ ስርዓት ከሌሎቹ የሚለይበት ሀሳብ ነው። ምን ማለት ነው? ሰባትና ሙሩና ብሎ ማለት ሰባት ማለት ፍጹም የማይነቃነቁ basic principle ኦች፣ በቃ ፍጹም ዘለዓለማዊ የሆኑ
ዶግማዎች ማለት ነው።
አይዋ፣ ሙሩና ብሎ ማለት ደግሞ እንደየአስፈላጊነቱ ተለዋዋጭና ተቀያያሪ የሆኑ
ቀኖናዎች ብለን በእንትን የምንገልጻቸው
ማለት ነው። ስለዚህ እስልምና ከሌሎቹ ልዩ የሚያደርገው ሰባትም አሉት፣ ሙሩናዎችም አሉት። ሰባቱ ሰባት እንደሆነ ይቀጥላል። ሙሩናዎቹ ደግሞ እንደየሁኔታው ይቀጥላሉ። ይሄ በሌላ ስርዓት ላይ የለም፣ መለያው ነው። አንዳንድ ሰዎች ምን ያስባሉ? እዚህ እስላም ላይ እንጽፋለን ብለው ሲመጡ የሆነ ነገር ያስባሉ። ማለት እስልምና ብሎ ማለት የሆነ የተቦካ ጭቃ ወይ عجينة لينة قابلة لما يشاء الناس፣ እንደፈለጉ ግልብጥ ቁርጥ ምናምን የሚያደርጉት መስሏቸው የሚጽፉ አሉ። እንደፈለጉ በፈለጉበት ሰዓት እንደፈለጉ تشكيل بلا حدود ولا قيود የሚያስቡ አሉ።
ያለ ገደብ ያለ ምን እየቀያየሩ እንደፈለጉ እንትን የሚያደርጉት እምነቱን የከለከለውን አንዴ ሲፈቅድ አንዴ የፈቀደውን
እንደዚህ ቢደረግ እንደዚህ ቢደረግ ይቻላል ብለው የሚያስቡ ሰዎች አሉ። ከካቲቦቹ ይሄ እንግዲህ ሙአሊፉ የፈለገው ይሄ ዒልማኒው አካባቢ ሀሳብም ሲሰጡ ታላላቅ ሚዲያዎች ላይ ስንሰማቸው ወደዛ ነው የሚሄዱት። ይሄ secularism የሚባሉት አረቡ ዓለም ውስጥ ያሉት። ሌላኛው ደግሞ ምን ያደርጋል? ልክ እንደ ቋጤ ድንጋይ ንቅንቅ የማይል ሁሉም ቀኖናውም ሁሉም የማይነቃነቅ ባለበት ባለበት የሚሄድ ነው ብለውም የሚያስቡም አሉ።
ከዚህ በፊት አንድ አፍወን ሸይኽና ልምቃጣ እንትን የአንድ ሀገር ፕሬዚደንት ይመስሉኛል እስልምና ራሱን መፈተሽ አለበት፣ ይሄ ጂሃድ እና ምናምን የሚሉትን አስተምህሮ ከሃይማኖቱ ለቅሞ አውጥቶ መጣል አለባቸው፣ ከዚህ በኋላ ምንም አያደርግም። በ21ኛው ክፍለ ዘመን እንደዚህ አይነት አስተሳሰብ መራመድ ራሱ ኋላ ቀርነት ነውና የእምነቱን እንትን ማደስና መከለስ አለባቸው ብሎ በድፍረት ሲናገሩ ሰምተናል። መስሏቸው ነው እስልምና ማለት እንደፈለጉ እየተብኳካ እየተላቆጠ የሚሄድ እምነት የሚመስላቸውም ስላሉ እንደው የቅርብ ጊዜ ትውስታችን መሆኑን ለማንሳት ነው።
አዎ፣ አይ እንደዚህ አይነት ሀሳብ ሁልጊዜም ከምዕራቡ በተለይ ይነሳል። በቅርብ ጊዜም አንድ ከምዕራቡ የአንድ ሀገር መሪ የሆኑ ሰው ይህን ቃል ተናግረውት ፕሬዚዳንት ኤርዶጋን سوء أدب ይሄ የወሰን ማለፍ አደበቢስነት ነው ብለው መልስ ሰጥተዋል። ዞሮ ዞሮ እስልምናን የሚጎዳውም ነገር የለውም፣ የማይሆንም ነገር ነው። እስልምና محفوظ بالله ነው፣ በአላህ ይጠበቃል፣ ችግር የለውም። እና እንደዚህ የሚሉበት ሁኔታ አለ። እሱ እንዴት ነው ምንድን ነው የሚለው እናያለን። በእንትን ደረጃ ሰዎች እያሰቡ ያሉት እነሱ ወደሚፈልጉበት በሚፈልጉበት ነገር ነው ብለው ስለሚያምኑ እንደዛ አይደለም። እንደዛ እንዳይሆን እኮ ነው በአግባቡ ሙሩናም ሰባትም አለው የሚለውን ተዓሊም ይዞ የመጣው። ሰዎቹ በሚያስቡት አንዳንዶቹ እንደፈለግን ይቀያየራል ይለዋወጣል የሚሉት ሰዎችና እንደ ትልቅ ቋጤ ድንጋይ ንቅንቅ የማይል لا تتحرك ولا تلين አይነት ነገር ነው የሚሉ ሰዎች هذا عيب كثير፣ ይሄ ደግሞ በጣም ነውር ነው። በርካታ ሁኔታዎች በርካታ እስላማዊ እንትኖች ስናያቸው ከዚህ ውጭ በሆነ ሁኔታ ነው ያሉት። ለምን ሲባል ይሄ ኡማ ኡማ ወሰጥ ነው፣
ሚዛናዊ ትውልድ ነው።
ሚዛናዊ ህዝብ፣ ሚዛናዊ ትውልድ ነው የተባለው። ሚዛናዊ ትውልድ ደግሞ ከሆነ ሁልጊዜም ቢሆን መለያው መዛሂሩሁ አተዋዙን ነው፣ ነገሮችን ማመዛዘን ነው። ስለዚህ በሚያመዛዝንበት ስርዓት ላይ ምን ማድረግ እንዳለበት ያስባል። ይሄን ሲያደርግ ነው እንግዲህ ሰባት እና ሙሩና የሚፈጠረው። የሰባት ጉዳይ ይሄ የማይነቃነቁ በቃ absolute ናቸው፣ በቃ ፍጹም የማይነቁ ናቸው የሚሉትን ሀሳቦች ይለያል። ከዛ ደግሞ ሙሩና ያላቸው የሚላቸውን ይለያል። ስለዚህ ሙሩና በሚያስፈልግበት ሰዓት ድርቅ ማለት ሳይሆን የሚለው ወደ ሚዛናዊ እንትን ያመጣቸዋል። እንደ እንትን የነበሩትን ይህንን ያደርጋል ማለት ነው። እና በአብዛኛው በተለያዩ ሃይማኖቶች ላይ ወይም በተለያዩ ስርዓቶች ላይ ምን አለ? ሰባት ሙጥለቅ አለ፣ ሙሩና ሙጥለቅም ያለው አለ። ሙሩና ሙጥለቅ ማለት ሃይማኖቱን እንደፈለጉ ወዳ ወዲህ ማድረግ፣ በሆነ ክፍለ ዘመን ተሰባስቦ መቀየር፣ የሆነ ጽሁፍ መጻፍ ማለት ምናምን አይነት ያላቸው አሉ። ወይም ደግሞ እሱማ አይነካም፣
ቴክኖሎጂም ሲመጣ ነገርም ሲደረግ ድርቅ ብሎ አታስነኩን የሚሉም አሉ።
የሚሉም አሉ። እንዳውም የተወሰኑት የጁሙድነቱ ይሄ በጣም ጁሙድ፣ ይሄ ዝም ብሎ ድርቅ ያለ ምንም አይነት የማይንቀሳቀስ ለመሆኑ በታሪክ ጽፎት እንዳስቀመጠው በተለይ ይሄ ቴክኖሎጂ አካባቢ ላይ በርካታ ሰዎች፣ በርካታ ሳይንቲስቶች ከነ ህይወታቸው ሁሉ እንዲቀበሩ ተደርጓል። እነዚህ አዲስ እንትን አመጡብን ምናምን ተብሎ አንቀበልም በሚል ሰልፍ ሁሉ ተወጥቷል። የቴክኖሎጂውን ዓለም ረብሻ ተነስቷል። ሰዎች ተገድለዋል። ምን ተብሏል። ያ ምንድን ነበር? ያሳሰቡ ጁሙድነት ወደሚፈለገው ወደ ሙሩናነት አለመምጣት የነበረው ማለት ነው። እንደዚሁ የሰው ሰራሽ ህጎችም ቢሆን ሙጥለቅ በሆነ ሁኔታ ነገር ነበረ ማለት ነው። ኢስላም ግን የመጨረሻው ምድር ላይ ختم الله به الشرائع والرسالة السماوية፣ ሰማያዊ ህጉን የመጨረሻ የዘጋው አላህ በኢስላም ነው። መመሪያ ቁርአን ነው። መልእክተኛው ነብዩ ናቸው። ኡማው ኡመተን ኢስላም። ይሄ ሲቀመጥ أودع الله فيه عنصر الثبات والخلود وعنصر المرونة والتطور። እዚህ ቁርአን ላይ عنصر الثبات والخلود ምን absolutely ዘላለማዊ የሚኖሩ principle ኦች አሉ።
አስቀምጠዋል።
وعنصر المرونة والتطور
በእድገት በለውጥ ሂደት
በለውጥ ሂደት ጋር አብረው እየተቀየሩ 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 የሚሄዱ ሁኔታዎችም አሉት። ይሄ ደግሞ من روائع الإعجاز في هذا الدين፣ በዚህ በእስላማዊ የሸሪዓ ስነ ህግ ውስጥ እጅግ በጣም አስደናቂና ከፍተኛ የሆነ ኢዕጃዝ የሆነበት የሚለይበት ነው፣ ከሌሎቹ የሚለይበት። وآية من آيات عموده وخلوده وصلاحية لكل زمان ولكل مكان። አሁን ሰው ገና ስናወራው ሰባትና ሙሩን አለ ስንል ለሙስሊሞችም ሊጠናቸው ይችላል። ምን ለማለት ፈልገው ነው?
ምንድን ነው እስልምና እንደፈለገ ሊቀያይሩት ነው?
ሊቀያይሩት ነው።
ደረቅ ሃይማኖት ነው እያሉ ነው። ምንድን ነው
ምንድን ነው ሊል ይችላል።
እሱን ኢንሻአላህ ካፍታ ረፍት በኋላ እናብራራት።
መርሐባ።
ተመልካቾቻችን በጣም ጣፋጭ የሆነ ሀሳብ ላይ ነው ያለ ነው። ነገር ግን አፍታ ረፍት ወስደን ተመልሰን የምንመጣ ነው የሚሆነው። በድጋሚ አብራችሁን ቆዩ። ተመልሰናል። የተወዳችሁ ተመልካቾቻችን በመከታተል ላይ ያላችሁት ሚዛን ነው በሚንበር ቲቪ። አብሮነታችሁ ከኛ ጋር ስለሆነ በድጋሚ እጅግ አድርገን እናመሰግናለን። ከአፍታ ረፍት በፊት አንስተናል። እንግዲህ እስልምና ልዩ ባህሪያት መካከል ከሚባሉት የመጨረሻውን ሀሳብ እያነሳን ነው። የ الثبات والمرونة ወይም ደግሞ የማይናወጥ ጽኑ የሆኑ absolute የሆኑ ህግጋትና አሰራሮች ያሉትና እንደዚሁም ደግሞ ዘመናን የሚዋጅና ከሁኔታዎች ጋር ደግሞ መጓዝ የሚችል የሆነ ተቀያያሪ የሆኑ የአስተምህሮ መንገዶች እንዳሉት አይተናል። እነዚህ ነጥቦች ኢንሻአላህ ሸኻችን እያብራሩልን ነበር። ወደ እሳቸው መራቸዋለሁ። መርሐባ ሸኽና፣ ምን ምን ነጥቦች ናቸው ሰባት ላይ የሚያርፉት? ምን ምን ነጥቦች ናቸው ደግሞ ሙሩና ወይም ተገዩር ላይ የሚያርፉት የሚለውን እናንሳ።
طيب، اللهم ثبتنا في دينك. نستطيع أن نحدد مجال الثبات، ثبات የማይነቃነቁ የሚለውትን ልንወስን ወይም ልናሳይ ይግድ ይላል። ደግሞ مجال المرونة በኢስላማዊ የሸሪዓ ስነ ህግ ውስጥ የማይንቀሳቀሱ የማይነቃነቁና flexible የሆኑት የትኞቹ ናቸው? ምን ላይ ነው? ምንድን ነው ለማለት የተፈለገው የሚለውን ማየት ያስፈልጋል። ለምሳሌ الأهداف፣ ለምሳሌ إنه الثبات على الأهداف والغايات፣ የእስልምና ዋነኛው ግብ ተደርጎ የሚወሰደው አሐዳዊነቱን clearly ማረጋገጥና የአላህን ውደታ ማግኘት ነው። እሱ ጉዳይ ላይ ምንም አይነት መደራደር የለም። አንድ ነው፣ ሁለት እንዲሆን ወይም ጓደኛ እንዲኖረው ምናምን የሚደረግበት condition የለም። ሌሎች አምስት የእስልምና ማዕዘናት የሚባሉት አምስት አውቃት ሰላት፣ አምስት አውቃት ሰላት ነው። 30 ቀን የሚጾመውም 30 ቀን ነው። ሐጅም ረመዳን ሁሉም ሰባቶች ናቸው። ስድስቱም የኢማን መሰረቶችም ሰባት ናቸው። إنما الخمر والميسر والأنصاب والأزلام رجس من عمل الشيطان፣ እነዚህም ሰባቶች ናቸው። ምሳሌ ዝሙት፣ ኸምር፣ መስረቅ፣ ቁማር፣ እነዚህም ሰባቶች ናቸው።
ቁማር፣
ምንም የማይንቀሳቀሱ ማለት ነው። እነዚህም ሰባት ብለን እንወስዳቸዋለን። እነዚህ ያው ማለት እኛ የጠቀስነው በ sample ነው፣
እንደ ምሳሌ ማለት ነው።
ለምሳሌ ነው። والمرونة في الوسائل والأساليب
የማስተማሪያ መንገድ።
የማስተማሪያ መንገድ እንደገና ማነው ወሳኢልና أساليب አንድ ናቸው ማለት methodology። አንዳንድ ጊዜ በቃል ልታስተምር ትችላለህ፣ በጽሁፍ ልታስተምር ትችላለህ፣ በወረቀት ልታስተምር ትችላለህ፣ በሌላም በሌላም ነገር ልታስተምር ትችላለህ። ትምህርት ቤት ልትሰራ ትችላለህ። የዛን ጊዜም ስላልነበር ዛሬ ትምህርት ቤት ሳያስፈልግ ኦንላይን ልታስተምር ትችላለህ። እነዚህ ላይ flexible ነው የምትሆነው። ድሮ ያስተማሩበት መንገድ በእንጨትና በእንትን እየጻፉ ነውና ዛሬም በእንጨት ነው የምጽፈው ማለት አትችልም። ወይም ደግሞ በሌላ ቋንቋ الثبات على الأصول والكليات والمرونة في الفروع والجزئيات። በሃይማኖቱ ውስጥ ዋና ዋና የሚባሉት ኩልያት ይባላሉ።
Pillars ኦቹ መሰረታዊያኑ ማለት ነው።
መሰረታዊ ናቸው። ለምሳሌ አሁን ሰላት አምስት አውቃት ሰላቱ መስገዱ ምንም አይነት እንትን አይኖረው። ሰላት እየሰገድክ እያለህ ግን የሆነ ነገር ቢገጥምህ ፋቲሃ መቅራት ባትችል፣ ሩኩዕ ማድረግ ባትችል፣ መቆም ባትችል እንትን ይቀያየራሉ። እየተቀየሩ እንዳንተ حسب الظروف እንዳንተ እየተቀየሩ ይሄዳሉ። እስልምና በነበረበት ቆሞ ነበር መስገድ የሚቻለው፣ መቆም አልቻልክም፣ ይውጣ ቃል ይቅርብህ። ሩኩዕ ማድረግ ወገብህን ያዘህ አትችልም፣ እንግዲህ ከዚህ በኋላ ተው አይባልም። ይቀየራል እንትኖቹ። ዋናው ግን አይቀየርም ማለት።
ሰላቱ አይቀየርም። ሰላቱ አፈጻጸሙ ግን ያልቻለ፣ ቆሞ ያልቻለ፣ ቁጭ ብሎ ቁጭ ብሎ ያልቻለ፣ ተኝቶ ተኝቶ ያልቻለ በትከሻ አይደል?
በትከሻ እንደዚህ ነው የሚሆነው። ሌላው ደግሞ ማን ነው? ለምሳሌ የበክት መብላት ሐራም ነው። ሐራም ነው።
ሳይታረድ የሞተን
ሳይታረድ በራሱ መብላት ሐራም ሐራም ነው።
በራሱ የሞተ የሞተ እንደዚህ
አጋጣሚ ሆኖ የሚበላ ጠፋ፣ ምንም ነገር ይበላ የለም። እሱ ብቻ ነው ያለው። እሱም መብላት ይፈቅዳል። ይሄ ማለት ሙሩናው ነው።
ለዛ situation
ህጉን flexible ያደረገበት ነው። ለዚህ ብቻ አይደለም በነገራችን ላይ ይሄ የሚሆነው፣ በየትኛውም በሚገጥሙ ችግሮች ላይ ችግሮቹ አንተ ላይ ጉዳት የሚያደርሱ ከሆነ ያን ችግር ለመቋቋምና ለማለፍ የተከለከለው ይከፈታል።
አንድ ወንድ ልጅ የሚለብሰው ቢያጣና ያገኘው ሐር ልብስ ከነበር ሐር እኮ መልበስ አይቻልም ተብሎ ራቆቱን ሆኖ ጉዳት እንዲደርስበት አይደረግም።
አይደረግም።
አውራ መሸፈን ደግሞ ከሱ የበለጠ ሌላ ጉዳይ ስለሆነ ማለት ነው።
አዎ፣ ሌላም ከዚህም በላይ ሊሆን ይችላል። ለምሳሌ አሁን ምግብ መሰረታዊ እንትን በክትም የለም፣ የበከተ የለም፣ ሰውም አይሰጥህም አይደል? ሰውም አይሰጥህም፣ የምትበላውም የለም። ቤት አምስት ስድስት ልጅ አለ፣ ኪስህ አንድ ብር የለም። ስትወጣ ማግኘት አልቻልክም። ስትመለስም ይዘህ መግባት አልቻልክም። ልጆቹ አያውቁም። ምንም አምጣ እንጂ እንትን አያውቁም። ያለቅሱ ነው። ያልቅሱ ወይስ ከሆነ ሰው ዘንድ ሄደህ በወለድ ትበደራለህ? ምንም አማራጭ የለህም። ካሰን ለአንተ ብቻ ከሆነ በዛች condition ላይ ለአንድ ቀን ሊሆን ይችላል። ለአንተ የተፈቀደ ነው። ለአንተና በዚህ ظروف በዚህ condition ብቻ ነው። فمن اضطر في مخمصة ለአንዲት point ብቻ የለም። እዚህ ላይ ነው በጣም ሺህ የሚቆጠር መስአላ የወሰዱለት ፉቃሃዎቹ። ለዚህ ነው የፊቅህ እንትን ያስፈልጋል የሚባለው። የቀጥታ اضطرار ከሆነ የሚበላው በክት አለ ከተባለ በክትም ከሌለስ እሱም እኮ ካለ ነው። እሱም እኮ ላይገኝ ይችላል። ምንም ላይገኝ ይችላል። ገብቶሃል? እንደው ህይወት ለማትረፍ እኮ በቃ ሁሉም ካልተሳካ እኮ ከሰውነትም ትንሽ ቆረጥ አድርገህ ሁሉ በልተህ እንደገና የአንድ ቀን ሙድጋ ቁስል አለህ፣ ቆስሎ ከዛ ቆርጠህ የበላኸው ሙድጋው ያንተን እንደገና ትንፋሿ ሊያስቀጥል ይችላል። ትንፋሿ ወደ ችግር እንዳትሄድ ማለት እና ይሄ የሙሩ ነው አካል ነው። እዚህ ብቻ በጣም ብዙ እንትኖች አሉት። እዚህ ላይ ነው፣ እዚህ ጋር እንዲታይ ነው የተፈለገው። የሰው ልጅ በህይወት ጊዜው በአጠቃላይ የሰው ልጅ ከዚህ universe ጋር የተሳሰረ ነው ህይወቱ። يتسق مع طبيعة الحياة الإنسانية። ይሄ ዓለም እስላምና እስላም مع طبيعة الحياة الإنسانية የተያያዘ ነው። Universe ኡ ደግሞ በአጠቃላይ ከሰው ልጅ ጋር ግንኙነት አለው። ፀሐይ ያስፈልገዋል፣ ዝናብ ያስፈልገዋል፣ ብርሃን ያስፈልገዋል፣ የሚበላ ያስፈልገዋል፣ የሆነ ነገሮች የሆኑ አትክልት አዝርቶች ምናምን ያስፈልገዋል። ከነዚህ ጋር ነው የሚኖረው። ይሄ በሙሉ እሱን ሊያገለግል የመጣ ነው። እሱ ደግሞ ለአላህ ሊያገለግል ነው የመጣው፣ ለአላህ ዒባዳ ሊያደርግ ነው። ነገር ግን በተለያየ ጊዜና የእሱም የህይወት ጉዞ የሆነ የሆነ እንቅፋት እየገጠመው ሊለያይ ይችላል። ትናንት የነበረው ሁኔታ ሊቀየር ይችላል። ሰው መሆኑ ግን አይቀየርም። ለምሳሌ በራሱ እድገት እንበለውና ሰማይ ሀገር ሄዶ ወይ ወደ ሌላ ፕላኔት ሀገር ሄዶ ያው መሄዴን ማስረጃ የሚሆን ይሄው አፈር ይዤ መጥቻለሁ ከዛ ምናምን አለ። እዛ ለምን ሄድክ ከፍርሃል አይባልም። እዛ ሄዶ መጥቷል ውሸቱን ነው ምንም አይባልም። ትላንት አልነበረም፣ አሁን تطور ነው የተጠወር። እዚህ ላይ እስልምና ይመጣና እንደምትችል እያሳየ
Accordingly act ያደርጋል ማለት ነው።
ያርካላ ሰው መሆኑ ግን ሰው የሚቀየር ነገር የለም። በሌሎቹም ሁኔታዎች ማለት ነው። እና ስለዚህ የሚቀየሩና የማይቀየሩት እንትናዎቹን ለይቶ እንትን ማድረግ ያስፈልጋል ነው። طبيعة الإنسان عناصر ثابتة باقية ما بقي الإنسان። ሰው ሰው እስከሆነ ድረስ ሰው ነው የሚሆነው። ምኖቹ ናቸው የሚለያዩት? የእሱ እድገቶቹ፣ እንቅስቃሴዎቹ፣ ለውጦቹ የሚሆኑት ነገሮች ምናምን ይንቀሳቀስ። የዓለምም እንደዚሁ ነው። ትላንት የነበረው ሁኔታ ዛሬ ሊቀየር ይችላል። አንድ አካባቢ ላይ ጨለማ የነበረው ብርሃን ማነው ጫካ የነበረው ወደ ሌላ ከፍተኛ ከተማ ሊቀየር ይችላል። ሌላ ከተማ ላይ ወደ እንትና ማነው ማንስ የሚባል ሀገር ሂደው ሰዎች ከርሞ መጥተዋል። የከፈለ ምን ያለው እንደሚባለው የሩሲያው ሳይንቲስት
ማርስ ላይ ጨረቃ ላይ ምንትስ ይወጣል። አንድ ጊዜ ሲጠየቅ አስታውሳለሁ። ገና ወደ ጨረቃ መሄድ ይቻላል ሲባል አንድ ሰው ጨረቃ ላይ በሆነበት ሰዓት ሰላት እንዴት ነው የሚሰግደው? የቂብላ ጉዳይ አለ። ለምሳሌ ማለት ቂብላ የሚባል ነገር አለ እና ወደ ቂብላ ነው ደግሞ ሰላት የሚሰገደው።
እሱማ አሁን እስልምና እዚህ ላይ ተጠውር ይሆናል ስንል ሰላቱ አይቀርም፣ አይቀርም።
ሰላቱ አይቀርም።
አዎ የቂብላ ጉዳይ አለ፣ የወቅት ጉዳይ አለ፣ የሰዓቱ ጉዳይ አለ። ጾምም ሊመጣ ይችላል። እንደዚህ እንደዚህ አይነት ነገሮች ሊኖሩ ይችላሉ። እሱ ምን ይሆናል የሚለውን እስልምና በባለቤትነት ያስተዳድራል። ይሄን ይመራል። ልዩ የሚያደርገው ይሄ ነው። እንደደረቀ ቁጭ እንዳለ የዛሬ ስንት ሺህ ዓመቱን አይደለም እንትን የሚያደርገው።
ተሰግድ እንደሆነ ተሰገድ፣ ያለበለዚያ ነገር ያለው ሳይሆን ቂብላም ከሆነ ያው ካዕባ ያለው ምድር ላይ ነው፣ ወደ ምድር ትዞራለህ። ሰዓቱም ከሆነ አንደኛ ሙሳፊር ነህ፣ ካለህበት ከሙቂም ከሆንክበት ሙሳፊር ነህና የሙሳፊር ሰላት ትሰግዳለህ። እንደዚህ እያለ ብቻ መፍትሄ ዞሮ ዞሮ
على كل حال ሁክሙ የሚመጣው ሱራው ሲመጣ ነው። ሄደ የት ነው ያለው? ከዚህ የእንትኑ ለምሳሌ ማታ ቀን የሚባል አለ ወይ ወቅት አለ ወይ እና የሚባለው እዛ ሲደርስ ነው ሁክሙ እስልምና የሚሰጥ ግን ይሰጣል። እስልምና ይሰጣል። لم يفعله رسول الله አይቻልም ስትለው አይሆንም። እንደዛ አይደለም እስልምና።
ጨረቃ ላይ አልወጡም እና እሳቸው
አይሆንም። እዛ ሄደህ ብትሰግድ ቢድዓ ነው ምናምን አይባልም። ምክንያቱም እስልምና የራሱ የሆነ ፓኬጅ አለው። ቁርአን፣ ሐዲስ፣ ኢጅማዕ፣ ቅያስ ይልና ከዚህ በኋላ እየቀጠለ ይሄዳል። مصالح المرسلة والاستحسان والعرف سد الذرائع እንዲህ እያለ ይሄዳል። ዞሮ ዞሮ እንትኖች አሉበት እና ይህንን በማድረጉ ግን ወደ ሙሩናው ገባ እንጂ አስሉን ነካ አንልም። አስሉን እንዳልነካ ሁሉ ነው። ስለዚህ ወደ ላይ በመውጣቱ ምክንያት ትላንትና የነበረው ሰው ዛሬ አይቀየርም። ትላንትና የነበረው ሰው ልብስ መልበስ አቅቶት ወይም ወንድሙን ገሎ የሞተውን ወንድሙን መቅበር አቅቶት ቆሞ እየተመለከተ ቁራ ነው የሚባለው የጉራብ ያስተማረው ሰው ዛሬ
ዘመን ተቀይሮ ራሱ ጉራቡን እያስተማረው ነው።
ዘመን ተቀይሮ ራሱ ጉራቡን እያስተማረ ነው። ይሄ ሊቀያየር ይችላል። እሱ ሰው መሆኑ ግን አይቀየርም። ያው ሰው ነው። ያ ሰውም ሰው ነው።
ጉራቡም ጉራብ ነው፣ ሰውም ሰው ነው። ሰው መሞቱን አላቆመም፣ መቀበሩንም አላቆመም።
አላቆመም።
ዒልም ግን ይጨምራል በየዘመኑ።
በየጊዜው ግን እንትኖቹ እየጨመሩ ይሄዳሉ። ይሄንን ነው ሰባትና ሙሩና የምንለው። ይሄን እንደ መነሻ ኢስላም ከሌሎቹ ልዩ የሚያደርገው መያዝ ያለበት ይሄን ከሌሎቹ ስርዓቶች ልዩ የሚያደርገው له ثبات وله مرونة تطور።
الثبات في الكليات والمرونة في الجزئيات። በቃ በዚህ ነው የምንወስደው። ثبات في الكليات والأصوليات ማለት በዋነኛ basic በሆኑት ህግጋቶች ላይ ሁልጊዜም ቢሆን absolutely አይነካም፣ እንዳለ ይቀጥላሉ። ሙተገይራቶቹ ግን ለዘማን፣ ለቦታ፣ ለሰዎች condition ሁኔታ ሊቀየሩ ይችላሉ። እነዛ የሚቀየሩት ምንድን ናቸው ሲባል ይሄ ነው ብለህ ማስቀመጥ አትችልም። በአሰጋገድ ሰፈር ጉዳይ ሊሆን ይችላል፣ ታመህ ሊሆን ይችላል፣ በጦርነት ጊዜ ሊሆን ይችላል። በእነዚህ በሶስቱ አሰጋገድ ይለያያል። ጾምም እንደዚሁ፣ ሌሎችም ዒባዳዎችም እንደዚሁ ገብቷል። ነገር ግን ለምሳሌ አሁን እንትን ላይ ለምሳሌ ኢክራህ ላይ፣ ኢክራህ ስትደረግ፣ ስትገደድ፣ ስትገደድ በምላስ ላይ ብትናገር እስልምና ከማን ነው ከሃይማኖቱ እንደወጣ አድርጎ አይቆጥርብህም።
ማስገደድ ማለት ነው።
እሱን accept ያደርጋል። ምክንያቱም ልብ ላይ ያለውን ስለሚል ልብ ላይ አልተነካም። በምላስ ላይ ያስገደዱህ ሁበል አለ። ያው እንትና ማን ነው አማር ብሎ አልነበረም? ምንድነው ያሉት ረሱሉ ሰለላሁ ዐለይሂ ወሰለም? كيف أرفع رأسي يا رسول الله፣ እንዴት ነው ذكرت آلهتهم بخير፣ እኔ እኮ ሁበል በል ብለውኝ ሁበል ብያለሁና እንዴት አድርጌ ነው እርስዎ ፊት መጥቼ
አንገቴን ቀና
አንገቴን ቀና አድርጌ የምናገረው? በጣም እኮ ያሳፍራል አላቸው። ዝም አሉ። ቁርአን ወረደ። ሲወርድ إلا من أكره وقلبه ብሎ ወረደ። شوف፣ الإسلام ኩፍር ፈቀደ ማለት ነው። ለምንድን ነው የፈቀደው? ظروف في ظروف ምንድን ነው? ህይወት ማዳን ስላለበት። ምንም ነገር በሌለበት ሁኔታ ደግሞ ይችን ቃል እንዲቀርባት አይፈቅድም። በቀልቡም በዛም ጊዜ በቀልቡም አይፈቅድለትም።
በምላሱም በቀልቡም ያው ነው።
አዎ።
ስለዚህ accordingly ነው act ማድረግ
አለ። የዛች ጊዜ ነው ለእንትና ለማን ነው ለሱመያ፣ ሱመያን እኮ እሷ እንትና አልልም ብላ ሞተች። አማር ሲያደርግ آل ياسر في الجنة ተባሉ እነዛም የከፈሉት፣ እሱም ደግሞ إلا من أكره وقلبه ተመሰገነበት። ስለዚህ ሱመያም ትክክል ናት፣ ያሲርም ትክክል ናቸው፣
አማርም ልክ ነው።
አማርም ትክክል ነው። ምንድን ነው እንትኑ ስትል እስልምናው በዚህ መልኩ እንትን ስለሚያደርግ፣ ስለዚህ የህይወት መመሪያ ሆኖ ሲኖር እንደዚህ አይነት ሁኔታ ሊያጋጥሙ ሲችል እነሱ የሆኑትን ነው እንትን የሚያዝለት ማለት ነው። እና በዋነኝነት ደረጃ እነዚህ ይሄ ማነው ሰዋቢትና ሙሩና የምንለውን ሀሳብ የምናየው በዚህ መልኩ ነው። ነገር ግን ለምሳሌ አሁን በርካታ እንትኖች አሉ በእስልምና ውስጥ። አሁን የእስልምናው መሪ አሚሩ ረሱሉ ሰለላሁ ዐለይሂ ወሰለም እንውሰድና ሹራ ማድረግ ሰባት ነው። ሹራ ማድረግ
በሹራ መወሰን ውሳኔያቸውን
ነገሮችን በውይይት መወሰን ይሄ absolute من الثبات ነው።
ሹራ ሳይደር وأمرهم شورى بينهم ያው የሚታወቅ እንትን ስለሆነ
የሚታወቅ ስለሆነ ማለት ነገር ግን وسائل الشورى ን ግን መቀየር ይችላሉ። وسائل الشورى መቀየር ይችላሉ።
በፓርላማ ይሁን
ፓርላማ ይሁን፣ በግለሰቦች ይሁን፣ በውክልና ይሁን፣ በሀገር ሽማግሌ ይሁን፣ ኦንላይን ይሁን፣ እሱ ሌላ ጥያቄ ነው።
በውክልና ይሁን፣
ይችላሉ ማለት ነው። እና እንደዚህ እንደዚህ አይነት ነገሮችን ለማስቀመጥ ነው እስልምና እንትን እያደረገ ያለው ማለት ነው። እና የፍትህ ስርዓቱን በተለይ በምንም አይነት መንገድ የፍትህ ስርዓቱ እንዲዛባ አይፈቅድም። የባለስልጣን ልጅ፣ የነብይ ልጅ፣ የሸኽ ልጅ ወንጀል ቢሰሩ አይጠየቁም። የድሃ ልጅ የሆነ ከነሱ ጋር የተቃዋሚ እንትን ያደረገበት ይወገዛል የሚል ነገር የለም።
ፍትህ ፍትህ ነው።
እነዚህ በ sample في أي نظام በየትኛው ስርዓት ነው የሀገሪቱ መሪ በራሱ ዳኛ ተፈርዶበት ለሌላ ሃይማኖት በሱ በማይከተለው ሃይማኖት ተፈርዶበት የተባሉ የአልይ ብን አቢ ጣሊብ أمير المؤمنين ነበሩ። እንትናቸው ጠፋ፣ ቀሚሳቸው። ክስ አምጣ ሲሉት የራሴ ነው አላቸው። ክስ መሰረቱ። ክስ ሲመሰርቱ ዳኛው ምስክር አምጣ አሉት፣ የለኝም፣ ፈረደባቸው። ከዛ ሲፈርድባቸው ሰውየው ደነገጠና ይህ ምን አይነት ነው ይሄ ፍርድ?
በእርግጠኝነት የሰው አይደለም የነብይ ነው። እኔ አልይ መሆኑን እኮ አውቃለሁኝ። እሱ ደግሞ ለአልይ በጣም ቅርብ ወዳጁ፣ እኔ ይሁዲ ነኝ፣ እንዴት ሊሆን ይችላል ብሎ ነው እንትን ያደረገው። በየትኛው ስርዓት ነው ብትል እንኳን አይደለም የባለስልጣን ወዳጅ ከሆንክ ፍትህ ይሸጣል። ከዛም ውጭ ፍትህ በዚህ አሁን ባለንበት ምድር ላይ ፍትህ በጣም ይሸጣል። የነጃሽ እኮ የነጃሽ ረዲየላሁ ዐንሁ እስካሁን ድረስ የቆየው 100 ምናምን ህግ ወጥቶለታል ይባላል። ከነጃሺ አስተዳደር ስርዓት ላይ የቆየው ከፍተኛ ገንዘብ ይዘው መጥተው ስደተኞቹን አዲስ ሃይማኖት ይዘው የመጡትን ሰዎች ስጠን ሲሉት አልሰጣችሁም፣ እነዚህን ሰዎች አልሰጥም፣ ምንም አላደረጓችሁም፣ እኔ ከኔ ወስዳችሁ እናንተን እነዚህን ሰዎች አትገርፉ፣ አታሰቃዩአቸው፣ ፍትህ አይበደልብኝም። ዘለዓለም የሰው ልጅ ሲያነሳው የሚኖር ክርስቲያን፣ ሙስሊም፣ አይሁድ ሲያነሳለት የሚኖር ትልቁ የፍርሃት ያቺ ቃል እኮ ናት። አይደለም መስጠት በሀገሬም ላይ ተጠብቀው ማንም ሳይነካቸው ይኖራል። ዓለም የሚናፍቀው ፍትህ ይሄንን ገብቶሃል። በአሁን ባለንበት ተጨባጭ ሁኔታ የትም ዓለም ሂድ سواء كان مسلم أو غير المسلم سواء كان مثقف أو غير المثقف ፍትህ ይሸጣል። ፍትህ ይሸጣል። ቃል ይሸጣል። የሆነ ነገር ይሸጣል። አንተ የሆነ ሰው ጋር እየተከራከርክ እያለህ እንደዚህ እንደዚህ ይህን ቃል አትበልብኝ፣ Almost ዳኛው የሰማውን ስለሆነ የሚፈርደው ያን ቃል ካልተባለ ይመካከራሉ። ቃሉ ፍትህ ይሸጣል። ፍትህ ይሸጣል። ይሄ ማለት بالعدل قامت السماوات والأرض የተባለው በእስልምና በፍትህ ነው ሰማይና መሬት የቆመችው። ስለዚህ የእስልምና ዋና pillar ኡ ፍትህ ነው፣ قيم ነው፣ እሴት ነው። አሁን አንዳንድ ጊዜ ሴቶች ከባሎቻቸው ጋር ምናምን እንደዚህ ሊከራከሩ ምናምን ሲሉ ሸሪያ ፍርድ ቤት ሲሄዱ በእርግጠኝነት በጣም እንትን የሚለው ፍትህ በጣም ይዛባል እኛ ዘንድ ማለት ነው። ስለዚህ ይሄ ፍትህ እዛ ጋር እንዴት ይጓደልባቸዋል? ወንዱ እዛ ሄዶ ከወንዱ ጋር ተመሳጥሮ ወይም ደግሞ ፊቂሁን በደንብ ባለማወቃቸው የሚያደርጉባት እሱ no መባል አለበት። በትክክል بالعدل መኖር አለበት ብሎ እንትን መባል አለበት። ፍትህ በጣም ወሳኙ ነው። ሰባት ነው አካል አይቀየርም። የፍትህ ጉዳይ አይዛባም፣ አይነካም፣ አይቀነስም። እንትን አይልም። ፍትህ የምታመጣበት መንገድ ግን أسلوቡ ሊቀያየር ይችላል። ችግር የለውም። ከሳ ሊሆን ይችላል፣ በሽምግልና ሊሆን ይችላል፣ በሆነ በሆነ ነገር ሊሆን ይችላል። እሱ ችግር የለውም። ያንኛው ማለት ነው።
بارك الله فيك። የሸይኽና እንግዲህ ጊዜ ኖሮን በጣም ሰፊ ሀሳብ ነው ይህንን ጉዳይ መተንተን። በእርግጥ በጥያቄዎችና ወደፊት በሚኖሩ ሀሳቦች ኢንሻአላህ እናብሰለስለዋለን ብለን እናምናለን። የእስልምናን ልዩ ባህሪያት የተመለከትንባቸው ፕሮግራሞች እንግዲህ ያው ዛሬ መቋጫቸውን ያገኛሉ ኢንሻአላህ። እርሶም ሰፊ ሀሳቦችን አንስተዋል። ተመልካቾቻችን እንግዲህ ሰባትና ሙሩናን በስተመጨረሻ አይተናል። ይህኛውንም ስንመለከት በግልጽ ቋንቋ ስንመለከት እስልምና የማይነኩ፣ የማይናወጡ፣ የማይንቀሳቀሱ ህግጋትና principle ኦች አሉት። በአፈጻጸም ደረጃ ደግሞ ድርቀትም የሌላቸው በተለያየ አይነት መንገዶች ነገሮችን ለማሳካት ሲባል የሚከናወኑ አሉ። إن الثبات على الأهداف والغايات፣ በዓላማና በመዳረሻ ጉዳይ ላይ ምንም አይነት ለውጥ አይኖርም በእስልምና ውስጥ። ነገር ግን والمرونة في الوسائل والأساليب፣ በአፈጻጸምና በአካሄድ መንገድ ላይ ግን ያንን እነዛ ዓላማዎች ላይ ለመድረስ በምንሄድባቸው መንገዶች ግን የተለያዩ መንገዶች ሊኖሩ እንደሚችሉ መታወቅ መቻል አለበት። الثبات على الأصول والكليات፣ أصول መሰረታዊያን ተብሎ የተቀመጡ የእስልምና basic የሚባሉ ነገሮች ላይ ምንም ለውጥ አይኖርም። كليات እንደዚሁ major የሚባሉ ዋና ዋና ህግጋት ላይ ለውጥ አይልም። والمرونة في الفروع والجزئيات፣ ቅርንጫፍና ተቀጥላ የሚባሉ ነገሮች ሲገጥሙ ግን እነሱ ላይ የተለያዩ አይነት ለውጦች ሊኖሩ ይችላሉ። والثبات على القيم الدينية والأخلاقية፣ ሃይማኖታዊ እሴቶችና የስነ ምግባር እሴቶች ላይ እስልምና ምንም አይነት ወደ ግራና ወደ ቀኝ ወደ ኋላ ወደፊት የሚባል ነገር የለውም። ነገር ግን والمرونة في الشؤون الدنيوية والعلمية፣ በእውቀትን በማሳደግና ዓለማዊ ጉዳዮች በሚገጥሙበት ሰዓት ግን እንደ ሁኔታዎቹ የማስተናገድ አቅምና መመሪያ ያለው እስልምና እምነት መሆኑን በዚህ አጋጣሚ ለማስታወስ እንወዳለን። በጥቅሉ ወደኋላ መለስ ብለን ስንመለከተው እስልምና የ unique የሆኑ ወይም ልዩ የሆኑ ባህሪያት አሉት እስልምና። እነዚህ unique የሆኑ ልዩ ባህሪያትን ስንዳስስ ያለንበት እምነት ምን ያህል ጥልቅ እንደሆነ፣ ምን ያህል ምሉእ እንደሆነ የምንረዳበት ነው። አንደኛው ረባንያ ነው። ረባንያ ማለት በዓላማና በመጨረሻ በመዳረሻው መለኮታዊ የሆነ እምነት ነው። ሁለተኛው ኢንሳንያ ነው። የአስተምህሮቱ ማዕከል በጠቅላላ የሚያጠነጥነው ሰው የሚባል የሰው ልጅ ላይ ነው። የሰው ልጅን safety ደህንነት ማስጠበቅና ማስከበር፣ ለሰው ልጅም ምቾትና ደህንነትን ማጎናጸፍ ላይ ያተኮረ ነው። በሶስተኛ ደረጃ ወሰጥያ ብለናል፣ ወይም ደግሞ ሚዛናዊ የሆነ አስተምህሮ ነው ብለናል። ይሄ ሚዛናዊነቱን በሰፊው ከዚህ በፊትም የተተነተነ ነው። ሚዛናዊ ነው። ወሰጥያ ከድንበር ኃላፊነትና ከቸልተኝነት፣ ከዝንጉነት ከነዚህ ተላቆ የሚገባውን ሐቅ በመስጠት ላይ የሚያተኩር የሆነ እምነት እንደሆነ አንስተናል። ሌላኛው አራተኛው ሹሙልያ ነው። ሹሙልያ ብለን ስንል የእያንዳንዱ የህይወት ክፍላችንን በሙሉ የሚዳስስና የሚያቅፍ የሆነ እስልምና ዘመን፣ ጊዜ፣ እድሜ፣ ቦታ፣ ሁኔታ የማይገድበው ለሁሉም ምቹ የሆነ በየትኛውም አይነት condition ላይ ሆነ ልንተገብረውና ልንኖረው የምንችለው እምነት መሆኑን ያስተዋልንበት ነው። ሌላኛው ደግሞ የውዱህ ነው ወይም ግልጽነት ነው። እስልምና ግልጽነቱ የእምነቱ ቀኖናዎች የሚሆኑ ዶግማዎች ምንም የማይናወጡ፣ ምንም አይነት መቀላቀልና ግራ መጋባት የማይፈጥሩ ግልጽ የሆነ አቋም ያላቸው ጉዳዮች ናቸው። እንደዚሁም ደግሞ አሰባቱ ወልሙሩና ጽኑነትና ደግሞ ሁኔታዎችን ያማከለ ተለዋዋጭነትን የያዘ የሆነ የእምነት መሰረት ያለው ሃይማኖት ነው ብለን እስልምናን በዚህ መልኩ እንገልጸዋለን። እናንተስ እንዴት ተረዳችሁት? እነዚህ መካከል ግር ያሏችሁ ግልጽ ያልሆኑላችሁ ሀሳቦች አሉ። እስኪ እንወቃቸው። ኢንሻአላህ አላህ ሱብሓነሁ ወተዓላ በፈቀደልን ጊዜ መልሶቻቸውን የምናቀርብ ነው የሚሆነው። 9282 ላይ MZ ን አስቀድማችሁ እንድትልኩልን እንጠይቃለን። ሸይኽና ባረከላሁ ፊኩም። እንግዲህ እስከዛሬ ብዙ ሀሳቦችን አንሸራሽረናል። ከዚህም በኋላ እንግዲህ ሌሎች አዳዲስ ርዕሶችን ይዘን መተን ለተመልካቾች እንደምናደርስ ተስፋ እናደርጋለን። አላህ ሱብሓነሁ ወተዓላ ለእርሱም እንግዲህ ባቀረቡት ነገር ተጠቃሚ ያድርጎት፣ ሐሰናቲኩም እንዲያደርግላችሁ ዱዓችን ነው የሚሆነው ኢንሻአላህ። ፕሮግራማችንን ከመዝጋታችን በፊት ኢንሻአላህ ዱዓ እናድርግና ዝግጅታችንን በዱዓ ብንጨርስ። ባረከላሁ ፊኩም።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ። اللهم تقبل منا إنك أنت السميع العليم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم فهمنا، اللهم ارزقنا علما نافعا. اللهم فهمنا وارزقنا علما نافعا. يا الله يا ربنا يا الله، اللهم انفعنا بما علمتنا وزد علينا. اللهم افتح لنا أبواب رحمتك وأبواب رزقك وأبواب علمك يا رب العالمين. اللهم ربنا إنك أنت السميع العليم تقبل منا إنك أنت السميع العليم يا ذا الجلال والإكرام. أمتنا على دين الإسلام وصلى الله على أشرف الخلق نبينا محمد وعلى آله وصحبه وسلم أجمعين. اللهم
صل على سيدنا محمد وعلى آله وصحبه وسلم። ክቡራትና ክቡራን ተመልካቾቻችን የሚዛን ፕሮግራማችን የዕለቱን ፕሮግራም በዚህ ይቋጫል። በሚቀጥለው ሳምንት ነው በሌላ ርዕስ በአዲስ እንግዳ ጋር የምመጣ ነው የሚሆነው። አላህ ሱብሓነሁ ወተዓላ በሁላችንም ሰላሙን ያስፍን፣ አገራችንን ሰላም ዓለማችንንም አማን ያድርግልን። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ሀሳብ አስተያየቶቻችሁን በተለመዱ አድራሻዎቻችን ልታደርሱን እንግዲህ በድጋሚ እንጠይቃችኋለን ኢንሻአላህ። የዕለቱ ፕሮግራማችን በዚሁ ይጠናቀቃል። ወጀዛኩሙላሁ ኸይር ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ወዐለይኩም ሰላም።